አስቡት፣ አንድ ኢትዮጵያዊ አርሶ አደር 95% የምርታማነት ውጤትን መወሰን የሚችልበትን ቴክኖሎጂ በእጁ ላይ ብታስቀምጥለት ምን ሊመጣ እንደሚችል፣ አሊያም ደግሞ በአስር ሺዎች የሚቆጠሩ ታካሚዎች ለአንድ ዶክተር ብቻ በሚዳረስባት ሀገር ላይ ቴክኖሎጂ መጥቶ ይህንን የጤና ክፍተት የሚሞላ ነው ብንል ሳይንስ ወይም ደግሞ fiction ወይም ልቦለድ የምናወራ ሊመስል ይችላል። ነገር ግን ይሄ ልቦለድ ወይም ደግሞ የ science fiction አይደለም። ይሄ የሰው ሰራሽ አስተውሎት ወይም ደግሞ የ artificial intelligence ዓለምን በእጅጉ እያነጋገረ፣ በእጅጉ እየቀየረ ያለ ጉዳይ ነው። በቁጥር እንጀምር። ቁጥር እወዳለሁ። እስከ 2030 እንደ ፈረንጆቹ አቆጣጠር የ artificial intelligence sector በዓለም አቀፍ ኢኮኖሚ ላይ 15.7 ትሪሊዮን የአሜሪካን ዶላር እንደሚጨምር ይጠበቃል። ባለፈው በ2024 በፈረንጆቹ ዓመት እንኳን ብቻ ብናይ ከ300 ቢሊዮን የአሜሪካን ዶላር በላይ ከ AI ጋር ለተያያዥ ለሆኑ ስራዎች ፈሰስ ሆኗል ማለት ነው። ወደ አፍሪካ ስንመለስ 70% የሚያክለው ህዝቧ ከ30 ዓመት በታች በሆነበት ሁኔታ ላይ የ AI ብቃት ያላቸው skilled manpower 1%ም እንደማይሞላ መረጃዎች ያሳያሉ። በዚሁ በአፍሪካ ላይ እስከ 2030 ዓመት በፈረንጆቹ አቆጣጠር ጠቅላላ የአፍሪካ GDP ላይ 1.2 ትሪሊዮን ዶላር በ AI የተነሳ እንደሚጨመር ይጠበቃል። ነገር ግን ከ25% በታች የሚያክሉት የአፍሪካ ሀገራት ናቸው በ AI ላይ serious ሆነው ስትራቴጂ ነድፎ ስራ እየሰሩ ያሉት፣ 25% ከ50 ምናምን አገሮች ማለት ነው። በቀረው ዓለም ደግሞ እንደ ChatGPT እና እንደ DeepSeek ያሉ system ኦች የተለመደውን አሰራር በሚረብሽ ሁኔታ በርካታ ነገር እየተከናወነ ይገኛል። በ artificial intelligence ቀዳሚ ለመሆን ሩጫው በሚያስገርም እንድርድሮሽ እየተከናወነ ይገኛል። ከተቋቋመ እንኳን 2 ዓመት ያልሞላው የቻይናው የ startup ተቋም የሆነው DeepSeek የሰሞኑ መነጋገሪያ ዜና እንደሆነ ሁላችንም እናውቃለን። የ generative AI የሚባለውን መስክ በመምረጥ፣ ለየት ያለ የ AI model በመስራት፣ reasoning model በመስራት የሚያስደንቅ ነገሮችን ባለፉት ጥቂት ቀናቶች ውስጥ ማየት ችለናል። እንዲያውም ይህ DeepSeek የሚባለው tool announce ከተደረገ በኋላ የአሜሪካኑ በቴክኖሎጂ የሚታወቀው Silicon Valley ተብሎ የሚታወቀው ecosystem የተረበሸበትን ሁኔታ ሁሉ አይተናል። እንደ OpenAI ወይ ደግሞ እንደ ጉግል ያሉ ተቋማት፣ ከፍተኛ ተቋማት የሰሯቸው ነገሮች የሚወዳደር፣ በአንዳንድ ሁኔታ ደግሞ የሚበልጥ ሁኔታ እንግዲህ ተከስቷል ማለት ነው። የሚገርመው ደግሞ DeepSeek የተሰኘው 2 ዓመት እንኳን ያልሞላው የቻይናው የ startup ተቋም ይህን ማድረግ የቻለው እጅግ በጣም አነስተኛ በሆነ ጊዜና እጅግ በጣም አነስተኛ በሆነ ወጪ ነው። አንድ አንድ ሺኛ ወጪ በማይሞላ ከፍተኛ ቢሊዮን ዶላሮች የወጡበትን ስራ የሚረብሽ ሆኗል። ከዚህ ጋር በተያያዘ just ከጥቂት ቀናት በፊት የአሜሪካኑ የካፒታል ገበያ ወይ stock market በብዛት እንደሚታወቅ ታውቃላችሁ። በአንድ ቀን ገበያ ብቻ DeepSeek release በመደረጉ 2 ትሪሊየን የአሜሪካን ዶላር ከገበያው ላይ ጠፍቷል ማለት ነው። ከዚህ ጋር ደግሞ ትልቁ ተጠቂ የሆነው Nvidia የሚባለው ተቋም ነው። Nvidia ብዙዎቻችሁ እንደምታውቁት Nvidia ባይኖር ኖሮ AI የለም እስኪባል ድረስ ከጀርባ ያለውን hardware፣ መሰረተ ልማት፣ infrastructure፣ process ማድረጊያውን የ special የሆነ የኮምፒውተር ምርት የሚያከናውነው ተቋም Nvidia ይባላል። በዛች በአንድ ቀን ብቻ DeepSeek የሚባለው tool announce በመደረጉ፣ ርካሽ ሆኖ የሚገርም ስራ በመስራቱ የተነሳ ብቻ Nvidia የሚባለው ትልቁ የአሜሪካ ተቋም 600 ቢሊዮን የአሜሪካን ዶላር በላይ በአንድ ቀን ከስሯል ማለት ነው። ስለዚህ የ AI ጉዳይ የመንደር፣ የከሰፈር፣ የአህጉር፣ የሀገርን ብቻ ሳይሆን የዓለም አቀፍ ጉዳይ ነው። ስለዚህ ከዚህ ጋር በተያያዘ እንግዲህ እንዴት አይነት ነገር ውስጥ ነው የምንገባው፣ እኛስ ምንድነው ማድረግ ያለብን የሚለው ነገር የምንጨዋወትበት ሁኔታ ዛሬ ላይ ለየት ያለ መድረክ ተዘጋጅቷል። ዛሬ ላይ AI ሙዚቃ ይሰራል፣ movie ይሰራል፣ የ business plan ኣችሁን ያዘጋጅላችኋል፣ ኢሜል ይመልስላችኋል፣ ቀልድ ይቀልድላችኋል። የሚያስደንቅ ነገርና ከጥቂት ዓመት በፊት ልብ ወለድ የሚመስል ነገር ዛሬ ላይ በእያንዳንዳችን እጅ ላይ ተቀምጦ ነው የምናየው። ወሳኝ ጥያቄዎችን አብረን እንጠይቃለን። በኋላ ላይ ታዋቂ የቴክኖሎጂ ባለሙያ ያለ ማርክ አንደርሰን ይባላል፣ investor ም ነው። ይህንን የ DeepSeek ን ክስተት Sputnik moment ነው ያለው። ስፑትኒክ የመጀመሪያ ወደ space የሄደ የራሽያ መንኮራኩር ነበርና በ AI world ደግሞ ይሄ ነገር ተከስቷል ብለዋል። ሰለሞን ሙሉጌታ ካሳ ነኝ። ብዙዎቻችሁ 15 ዓመት በቆየው Tech Talk ሰሞን በኢቢኤስ ታውቁኛላችሁ። በዚያ ላይ አዘጋጅና አቅራቢ ነኝ። ከዚያም በተጨማሪ ደግሞ በቴክኖሎጂ ሙያ ተሰማርቼ በርካታ ስራ እንሰራለሁ። በአሜሪካን ሀገር ለ17 ዓመትና ከዛ በላይ በዚህም profession ላይ ስራን ሰርቻለሁ። አሁንም እየሰራሁ ነው የምገኘው። ስለዚህ ዛሬ ላይ ደግሞ ለየት ባለ ሁኔታ ይህ የዛሬይቱ ኢትዮጵያ ፕሮግራም በተሰኘው መድረክ ላይ ደግሞ አግኝታችሁኛል። በዛሬው ርዕስ የምንጨዋወተው AI ለኢትዮጵያ በሚል ጉዳይ ላይ ይሆናል። እኔም በተጋባዥ አስተናጋጅነት፣ ፕሮግራም መሪነትና ሀሳብ ሰጭነትም ደርቤ በሚጫወተው role በዚህ ይገኛለሁ። በስቱዲዮ ያላችሁ ታዳሚዎች እንዲሁም በቤታችሁ ወይም በኦንላይን ሆናችሁ የምትከታተሉ ሁሉ ሰላም ለእናንተ ይሁን። እዚህ ፕሮግራም ላይ ለመሳተፍ ከተለያየ ተቋማት ሰዎች፣ ወገኖች መጥታችኋል፣ እንግዶች ያላችሁ በድጋሚ እንኳን ደህና መጣችሁ።
የሰው ሰራሽ አስተውሎት ሲባል የማሰብ ባህሪ እንዲሁም ውሳኔን፣ በአጭሩ የመወሰንን ብቃት ለኮምፒውተር ለማሽን መስጠት መቻል ማለት ነው። በኋላ ባለሙያዎች በዚህ ላይ በርካታ ማብራሪያ ይሰጣሉ ሀሳባቸውን ሲገልጡ። በኢትዮጵያም ደግሞ በክቡር ጠቅላይ ሚኒስትር አብይ አህመድ አማካኝነት ሀሳብ አመንጭነት በ2012 ዓ.ም በማዕከል ደረጃ የተቋቋመ ተቋም እዚህ መሪ ያሉ በኋላ ይናገራሉ። በኋላ ደግሞ በሚኒስትሮች ምክር ቤት ማዕከሉን ወደ ኢንስቲትዩትነት ለማሳደግ በአዋጅ ደረጃ ወጥቶ ከፍተኛ ስራ እየተሰራ ይገኛል። ስለዚህ ስራው ብዙ ነው። በተለይም በጤና፣ በግብርና፣ በፋይናንስ፣ በትራንስፖርትና በተለያዩ ዘርፎች ላይ ከፍተኛ ስራ ለመስራት ርብርቦች ነው የሚያስፈልገው። ስለዚህ እዛ ላይ ይገኛል። ስለዚህ ከዚህ አንጻር እንግዲህ በርካታ ነገሮችን እንጫወታለን። እኔም ባለኝ ሙያና የማንቃት ስራ ሳከናውን በርካታ ዓመት ሆነዋል። ይሄም መድረክ የማንቃት ስራ ስለሚያስፈልገው እዚህ ውድድር ውስጥ ለመግባት በርካታ ስራ ስለሚፈልግ ከነዛ ውስጥ አንዱ ደግሞ የመወያየት የማንቃት ስራ ስለሆነ ይሄን ለማድረግ ወደዚህ ዝግጅት ጀምረናል። ለዝግጅቱ መነሻ ሀሳብ እንዲሆን ሁለት ባለሙያዎችን በሀሳብ አቅራቢነት እንጋብዛለን። አንደኛው ሀሳብ አቅራቢ ከኢትዮጵያ Artificial Intelligence Institute ዶክተር ታዬ ግርማ ናቸው። ዶክተር ታዬ የተቋሙ ምክትል ዳይሬክተር ናቸው። እሳቸው እንግዲህ ተቋሙ እየሰራ ያለውን ስራ፣ ሙያቸውም research ስራቸውም በዚሁ ሙያ ላይ የሚያጠነጥን ስለሆነ ከልምዳቸው ዓለም ወዴት እየሄደ ነው፣ ኢትዮጵያስ ምን ላይ ነች፣ red flag እያበራን ነው፣ green ነው፣ ጥሩ ነው፣ ምን ይሰራ የሚለውን በሰፊ ያጫውቱናል። በሁለተኛው የጽሁፍ አቅራቢ ወይም የሀሳብ አቅራቢ ደግሞ ዶክተር ከድር አበጋዝ ናቸው። ዶክተር ከድር የ data scientist እና የ AI researcher ስለሆኑ እሳቸውም የ AI ን አስፈላጊነት፣ በ AI በዓለም ደረጃ በወቅቱ እየደረሰበት ያለውን disruption ወይ ደግሞ መረበሽ እንበለው እንግዲህ አማርኛው እንደሆነ ባላውቀውም፣ ስለዚህ AI ደግሞ ምርጫ ነው ወይስ ግዴታ፣ ለኢትዮጵያም ለአፍሪካም ለማህበረሰባችንም ምንድን ነው ጉዳቱስ፣ ጥቅም ብቻ ነው ያለው ጉዳቱስ ምንድን ነው የሚለውን በጣም በጣም እያዋዛን ሀሳብ እናቀርብና እኔም በመሀል እየገባው ሀሳብም እየሰጠው እያወያየሁ ከዛ ወደ መድረክ ደግሞ እንወስድና ወደ እንግዶች ሀሳባችሁን በጣም በአጭር ሁኔታ በኋላ ላይ እድል እንከፍታለን። ጥያቄም ይሁን concern ም ይሁን እሱን ደግሞ እየተወያየን እንቀጥላለን ማለት ነው። እሺ፣ የመጀመሪያ ሀሳብ የትንተናውና ሀሳብ የማቅረቡን ነገር ከዶክተር ከድር እንጀምራለን።
እንግዲህ artificial intelligence ማሽኖች የሰውን ልጅ አስተሳሰብ፣ ውሳኔ መስጠትን፣ ነገሮችን ማገናዘብን እላያቸው ላይ simulate በማድረግ በመጫን የሰውን task ወይም የሰውን ስራ perform እንዲያደርጉ ማስቻል የሚለው artificial intelligence ወይም ሰው ሰራሽ አስተውሎት በመባል ይታወቃል። እንግዲህ artificial intelligence ብዙ ጊዜ በሶስት ይከፍሉትና narrow AI specific task የሚሰሩት ልክ generative AI ላይ ChatGPT ወይም chatbot ኦች አንድ specific task ወይም ስራ ይሰሩልናል። እነዚህን narrow AI እንላቸዋለን። በመቀጠል general AI ብለው ይከፍሉታል። ይህን general AI ምናልባትም የሰው ልጅ የሚሰራቸውን multi task አገናዝቦ ሰዎችን ሀሳብ ወስዶ data ከ data learn አድርጎ and then ውሳኔ መስጠት፣ አንዳንድ recommendation ኦችን መስጠት የሚያስችል level ከፍ ያለ ስራ ሲሰራ general AI ይሉታል። Super intelligent AI ወይም super AI ይሉታል። ምናልባትም የሰውን ልጅ surpass አድርጎ ያልፋል። ብዙ ጊዜ 2040፣ 2045፣ 46 and beyond that ያረጋል ተብሎ ይታሰባል። ያኛው ላይ ገና አልደረስንም። አይ በተወሰኑ የ generative AI activity ዎች በልጦናል ይባላል። ዞሮ ዞሮ ይሄ ትንሽ አሻሚ ጉዳይ ነው። ኋላ ሀሳብ ሲነሳበት fix የሚሆን ይሆናል። በፈረንጆቹ 1956 ላይ ነው ለመጀመሪያ ጊዜ artificial ና intelligence የሚሉትን ሁለት ቃላቶች coin በማድረግ terminology ውን የሰሩት የዛኔ ነው። እንግዲህ ከዛ በኋላ በጣም ብዙ ሰዎች አሁን ያለነው deep learning generative AI እስኪደርስ ድረስ እንግዲህ አመጣጡ ይሄ ነው የ artificial intelligence ማለት ነው። ወደ ሁለተኛው ርዕስ artificial intelligence ለአንድ ሀገር ምርጫ ነው ወይስ ግዴታ ነው? ግዴታ ነው ብለን ማስገደድ አንችልም፣ ምርጫ ነው። ግን ደግሞ ዓለም በምትሮጥበት level መሮጥ አለብኝ ብለን ካሰብን ግዴታ ነው የሚሆነው። ይሄ open for discussion። ምክንያቱም ዓለም ባለበት ደረጃ በ digital world ዓለምን እየተከታተልኩ እሄዳለሁ ብለን ካሰብን ግዴታ ነው የሚሆነው። ግን ተጭኖብህ ግዴታ ነው የሚለን ሊኖር አይችልም። አብረን ዓለም እየሄደበት ያለውን ፍጥነትና ጉዞ መጓዝ እስካለብን ድረስ ግን ግዴታችን ሆኖ ነው የሚካሄደው። AI በሀገር ደረጃ ሊተገበሩ የሚችሉባቸው ዘርፎች እንግዲህ almost በሁሉም ዘርፍ artificial intelligence ገብቷል። ወደ ጤናው ስንገባ ቅድም ሰለሞን መግቢያው ላይ አውርቷል። በሽታዎችን ቀድሞ predict የሚያደርግ፣ pattern ኑን የሚያሳይ፣ አሁን በፊት ያለውን የጤና data ስንሰጠው እዚህ area ላይ እንደዚህ እንደዚህ፣ አይ እዚህ ጋር ያለው tumor የሚያሳየኝ cancerous የሆነ tumor ነው፣ and then ቀድሞ እንደዚህ ይደረግ፣ እንዲህ አይነት ነገሮችን ያሳየናል። በጤናው ዘርፍ ላይ በደንብ ሊሰራበት የሚችል አንደኛው ዘርፍ ነው። ሁለተኛው ግብርና ላይ ነው። አሁን አይታችሁ ከሆነ harvesting ላይ፣ ምርቶችን መሰብሰብ ላይ almost ሮቦቶች ናቸው እየተሰማሩ ያሉት። ከማረስ፣ መጎልጎል፣ and then መጨረሻ ላይ የወጣውን product harvest አድርጎ ሰብስቦ መኪና ውስጥ ጭኖ፣ ምርቱን ከገለባው ለይቶ ምርቱን ወደዚህ ወስዶ ገለባውን ሌላ ላይ ቦታ በዚህ level ተደርገዋል። ምርታማነትን በብዙ እጥፍ ነው የሚጨምረው። እሱ ላይ በደንብ እንትን ማድረግ ነው። ጤናው ላይ ከሄድን ቅድም እንዳልነው ተደራሽነት፣ ምናልባትም remote ያሉ ሐኪሞች እንደ telemedicine አይነት ቴክኖሎጂዎችን እየተጠቀሙ እዛ ያሉ ሰዎች service ኡን እዛ ያሉ ሐኪሞች እኩል infrastructure ኡ የተመቻቸበት ቦታ ላይ ያለውን service መስጠት እንዲችሉ ማስቻል ድረስ ስለሚያግዝ ማለት ነው። በትምህርት ዘርፍ ምናልባትም ኮቪድ ጥሩ lesson ሰጥቶን ሄዷል። እኔ ምናልባትም PhD ን ስማር የነበርኩበት ዩኒቨርሲቲ ሮቦቶች ያስተምሩ ነበር፣ ቆመው ኮርስ ይሰጡ ነበረ። ስለዚህ በዚህ level ነው ተውት፣ በ Zoom meeting እና ምናልባትም የ online lecturing አሁን የምንወስዳቸው በተለያዩ ሚዲያዎች ወይም ኮርሶች፣ ባለፈው አሁን 5 Million Coders ተብሎ የተወሰደው initiative ልክ እንደ Coursera፣ IBM ራሳቸው የሚሰጡት ኮርስ፣ ይሄ ሁሉ ቤታችን ቁጭ ብለን without any professors and doctors ኮርሱ ይመጣል፣ እንወስዳለን። ይኸው የ AI ቴክኖሎጂ embedded የሆነ ማሽን ፈተናውን ያዘጋጃል። በ minute limit ያደርገናል፣ እንፈተናለን፣ ሰርቲፊኬቱን ይሰጠናል። So ይሄ ሁሉ ዓለም ላይ እኩል እንድንጓዝ and then remote ያለው ሰው እኩል access እንዲኖረው ያደርጋል። Education sector ኡ ላይ መሰራት ያለበት ነው። Finance sector ስንመጣ ምናልባትም ወሳኝ የሚባል የባንክ ቴክኖሎጂ ታውቃላችሁ፣ የቴሌብር ቴክኖሎጂ ሁላችን የምናውቀው ነው። የ mobile application፣ አሁን አሁን ደግሞ የ cardless ወይም contactless የሆነ money፣ ምናልባትም hope ማደርገው በውጭ እንደምናደርገው በቅርቡ cash ራሱ ለማስገባት ባንክ የማትሄዱበት እና ATM ኡን cash ኡን ሰጥታችሁት እንደገና ራሱ አስገብቶ ይሄም in progress ያለ ሊሆን ነው የሚችለው hope so። እነዚህ ነገሮች የዚህ ሁሉ አይነት እንትኖች ናቸው። ሌላኛው የህዝባችንን ደህንነት ለመጠበቅ እያንዳንዱ ሰው አንድ የሆነ ማንነት፣ የ digital ID concept፣ እነዚህ ነገሮች በደንብ መወሳት ያለባቸው እዚህ ዘርፍ ላይ ልንሰራበት የሚገባ ነገር ነው። እንደ ተግዳሮት የሚነሳው ብዙ ጊዜ skilled manpower የለንም ነው። አሁን አሁን ይሄ ሁሉ በዛ area ላይ ያለ ሰው ነው፣ እየመጣ ያለ ሰው ነው። ይኑር እንግዲህ እንደ መፍትሄ ሀሳብ አንድ ስጥ ብባል ወደፊት የምናስበው ነገር ሳይሆን artificial intelligence ወደፊት የሚመራን ነገር ስለሆነ እንከተለው፣ ከቻልን እንያዘው በአቅማችን። አመሰግናለሁ።
አመሰግናለሁ ዶክተር ከድር። በቀጣይ የኢትዮጵያ የ Artificial Intelligence Institute ምክትል ዳይሬክተር ናቸው። ዶክተር ታዬ፣ እስቲ ወደ እሱ ስንመጣ ዘርፉን ለማሳደግ ኢትዮጵያ እንደ ሀገር ምን እያደረገች ነው? ፖሊሲና ትግበራ ስትራቴጂ ላይ ምን ተሰርቷል? ወደ ኋላ እንዳይቀር እሱ መንግስት ደግሞ የሰጠው ትኩረት አለ ወይ? እስቲ ስለዚህ እይታውን ይስጡን።
አመሰግናለሁ ሰውል። ይሄ ተቋም ወደ ውልደቱ ከመጣ በኋላ ሶስት major ዓላማዎች ይዞ እንደ ማዕከል ተቋቋመ። የመጀመሪያው በ research እና development center of excellence እንሆናለን የሚል፣ late comer ነን፣ ግን late comer advantage አለ። ሁል ጊዜ leapfrog ላይ ማድረግ opportunity አለ። So there is lessons that we can learn from ቀድሞ ካሉት የምንማራቸው ነገሮች ስላለ late comer advantage አለ። ሁለተኛ ቅድም እንደነገርኳችሁ infrastructure መኖር አለበት። We should have some computational resource ኦች መኖር አለባቸው artificial intelligence ላይ ምርምር ለማካሄድ። ስለዚህ ያንን ማሳካት፣ ከዛ ጋር ተያይዞ ደግሞ ይሄ resource govern የሚያደርግ ፖሊሲ ደግሞ መኖር አለበት፣ regulatory framework መኖር አለበት ብሎ እንደ ሁለተኛ ዓላማ ያዘ። ሶስተኛ ለ startup ኦች ecosystem መኖር አለበት። ይሄ ቴክኖሎጂ መንግስት ብቻ የሚሰራው ስላልሆነ ሁሉም stakeholder ኦች involve ካላደረጉበት እንደ ሀገር ከዚህ ቴክኖሎጂ መጠቀም የምንችለውን ጥቅም ማግኘት አይቻልም። ስለዚህ እነዚህ ሶስቱን ነገሮች አንግቦ ተነሳ።
በመጀመሪያው እንትን ምርምርና እንክንን ለማካሄድ data ን በጣም መሰብሰብ ነበረ። ይህን data ለመሰብሰብ ሰው ስለ artificial intelligence ግንዛቤ ሊኖረው ይገባል። በዛ ሂደት ላይ በተለያዩ ኮንፈረንሶች፣ event ኦችን፣ workshop ኦችን በማዘጋጀት ህዝብ ማንቃት፣ ህዝብ artificial intelligence ቅንጦት ሳይሆን በጣም ወሳኝ ነገር እንደሆነ መገንዘብ እንዲችል የተለያዩ modality ዎችን እየተጠቀምን ህዝብን ወይም ደግሞ የተቋማት ኃላፊዎችና ተቋማትን ማስተማር ነበረብን። በዛ በጣም ተዋጥቶልናል። አሁን ብዙ ሰው ስለ artificial intelligence ቴክኖሎጂ ያለው exposure እና appetite በጣም ጨምሯል። በሁለተኛ ደረጃ ደግሞ ይሄንን infrastructure መሬት ማውረድ ነበረብንና ስለዚህ በጣም GPU empowered የሆኑ ወደ 13,000 virtualized የሆነ processing unit ኦች አሉን። ከዛ ውስጥ ወደ 800 አካባቢ GPU ናቸው። ስለዚህ storage capacity ወደ 15 petabyte አለን። ስለዚህ at least fertile environment ፈጠርን። ቀጥሎ መደረግ ያለበት ecosystem ኡን ፈጥረን ደግሞ ይሄን ለማድረግ ደግሞ ብዙ startup ኦችን reach out አድርገን በተቻለ መጠን skill set ም ለማሳደግ ስራ መሰራት ነበረበትና ይሄን እየሰራን እንገኛለን ከ startup ኦች ጋር። እና በተለያየ መንገድ technical capacity building፣ resource የሚጠቀሙበትን ሁኔታዎች እያመቻቸን፣ ከዩኒቨርሲቲዎች ጋር ደግሞ skill set ላይ መስራት ስላለብን የ PhD ፕሮግራሞችን ደግሞ launch አረግን። በመጀመሪያ ሁለት batch ተቀብለናል። አሁን ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር አምስት PhD ተማሪዎች already ሁለተኛ ዓመት ናቸው። በዚህ ዓመትም አምስት PhD ተማሪዎች ተቀብለናል። በዚህ ዓመት ደግሞ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር ደግሞ PhD ፕሮግራም launch ለማድረግ በዝግጅት ላይ እንገኛለን። እንግዲህ ሁለተኛው ሴሚስተር ላይ launch አድርገን ተማሪዎች recruit እናደርጋለን ብለን ነው። ይሄን ካደረግን በኋላ በምርምር ሂደቱ aggressively መስራት ጀመርን። በዋናነት successful የሆንባቸው የጤናው ዘርፍ ላይ ነው። የጤናው ዘርፍ ላይ more of focus ያደረግነው diagnostic tool ኦች በመስራት ላይ ነው። አንደኛው የጡት ካንሰር ልየታ ላይ ነው። እንግዲህ የ PhD research የሰራሁት እዛ ላይ ስለሆነ ይህን ስሰራ ብዙ እናቶችና እህቶች በዚህ በካንሰር እንደሚሞቱ አንድ thematic research ላይ አዲስ አበባ ዩኒቨርሲቲ oncologist ኦች ሲያወሩ ሳይ ነው በጣም ወደዚህ ቴክኖሎጂ የገባሁት፣ እዚህ area ላይ መስራት የጀመርኩት። ሌላ በልብ ልየታ፣ ልብ በሽታ ልየታ ላይም እየሰራን እንገኛለን። ECG በጣም available ስለሆነ እሱ ላይም ግን የ interpretation ኑ issue በጣም complex እና በጣም easy አይደለም። እዛ ላይ በጣም እየሰራን ነው። Even latest የ AI ቴክኖሎጂን interpretability ን እና explainability ን concept እንኳ ጨምረን እየሰራን እንገኛለን። በስኳር በሽታ ላይም እንዲሁ እየሰራን ነው። በጤናው ዘርፍ ላይ በጣም ብዙ፣ በግብርናው ዘርፍ ላይ ደግሞ በተለይ የምርቱን okay የሚቀንሰውን የግብርና ሰብሎች ላይ የሚታየውን በሽታ መለየት ሂደት ላይ በጣም እየሰራን ነው። በ transportation ወይም ደግሞ በ custom ዙሪያ specially custom ላይ እየሰራን ያለ ነው። አንድ ካርጎ ከጅቡቲ ኢትዮጵያ እስኪደርስ ድረስ properly monitor እያደረግን ነው። Live stream እያደረግን ነው፣ እያየን live control እያደረግን፣ እንደገና እያንዳንዱ ኮንቴነሮቹ በሚታሸጉት rope አለ፣ e-seal አለን። E-seal ኡን every hardware ኡን ብቻ ነው ከቻይና ያስገዛነው። The whole system ኡን AI hybrid የሆነ ነው። System development part አለው፣ የ AI part አለው። ሁለቱ አንድ ላይ ተቀናጅቶ የተሰራ system ነው። ከጅቡቲ እስከምንፈልግበት location ድረስ አንድን cargo control ማድረግ የሚያስችል፣ ደግሞ live በሞባይል ብንፈልግ ደግሞ situation room ላይም ደግሞ ለ custom የሰራነው አንድ system አለ ማለት ነው። ሁለተኛ ደግሞ ለዚሁ ለ custom passenger risk analysis፣ አንድ ተሳፋሪ ልክ airlines ወይም ደግሞ አየር ትኬት book ሲያደርግ PNR ይባላል፣ passenger name records data ይባላል። እሱን ልክ ቦርድ ሲያደርግ ደግሞ API ይባላል፣ advanced passenger information data ይባላል። ይህን ሁለቱን ወስደን ለ custom interest ስለሆነ ከ custom ጋር ደግሞ ያለውን የ passenger ኡን history ወስደን አንድን passenger ልክ ቦርድ እንዳደረገ risk analysis ሰርተን red ና green ብለን classify ማድረግ እንችላለን። ሶስተኛ የሰራነው ለዚሁ ለ custom የ smart border controlling ማለት ነው። በጣም more of smuggler ላይ depend ያደረገ፣ መሰረት ያደረገ፣ smuggler ኦቹ የሚጠቀሙትን route በሙሉ ብዙ sensor ኦች፣ underground sensor ኦች አሉን። እንደገና ደግሞ ካሜራዎች አሉን፣ 10 ኪሎ ሜትር፣ 5 ኪሎ ሜትር በምሽት እነዚህን ሁሉ information ተጠቅመን smuggler ኦችን control ማድረግ የሚቻልበትን መንገድ ይሄም የሚያስችል system in place አድርገናል። ለትራንስፖርት ሎጂስቲክ ደግሞ በትራንስፖርት ሂደቱ ላይ የሚሳተፉ የትራንስፖርት ባለቤቶች አሉ፣ operators የሚባሉ። እነሱም በሙሉ ፍቃድ ከመስጠት እስከ መቆጣጠር ድረስ፣ trip ኣቸውን schedule እስከ ማስደረግ ድረስ፣ የት እንዳሉ በእያንዳንዱ ኬላ ላይ control ማድረግ የሚያስችለን system in place አድርገን ሰርተናል። ቋንቋ ላይ በሚገርም ሁኔታ ብዙ ነገሮች እየሰራን ነው። Translation ከአማርኛ ወደ ኦሮምኛ፣ ከኦሮምኛ ወደ አማርኛ፣ እንደገና ደግሞ ድምፅን ወደ ጽሁፍ የሚቀይር ስራዎችን በአራት ቋንቋ እየሰራን ነው። አማርኛ ላይ፣ ኦሮምኛ ላይ፣ ሶማሊኛና ትግርኛ ላይ፣ አሁን lately አፋርንም include አድርገን እዚህ ላይ እየሰራን ነው። ያ ብቻ አይደለም። ይሄንን የቋንቋን ደግሞ research product ወይም output ለ courting system ላይ እንግዲህ አይታችሁ ከሆነ court አሁን የቃል ክርክሮች አሉ። Complex ከሆነ እንደውም ይሄ የቃል ክርክር እስኪገለበጥ ድረስ ተብሎ ይጠበቃል፣ ትራንስክራይብ እስኪደረግ ድረስ። ይህንን እንግዲህ በጣም በሚገርም ሁኔታ ለከፍተኛ ፍርድ ቤት፣ ለአንደኛ ደረጃ ፍርድ ቤት፣ ለጠቅላይ ፍርድ ቤት ሰርተን in place አድርገን አሁን ወደ 94% አካባቢ accuracy ያለው through time data ባገኘን ቁጥር፣ ምክንያቱም ይሄ ቋንቋ domain dependent ነው NLP ላይ የሚሰራው ምርምር። ስለዚህ የአንደኛ ደረጃ ላይ ያለው content jargon እና ከፍተኛ ፍርድ ቤት ያለው፣ ጠቅላይ ፍርድ ቤት ያለው የተለያየ ነው። ይህንን ሁሉ integrate አድርጎ የሁለቱ የሶስቱንም ፍርድ ቤቶች ስራ የሚሰራ፣ ትራንስክሪፕሽኑን የሚሰራ ስራ ሞዴል እንግዲህ train አድርገን በ system friendly usable በሆነ መልኩ እየተጠቀሙበት ይገኛሉ። በጣም ብዙ ዘርፍ ላይ ፋይናንሱ ላይም ደግሞ chatbot ኦችን እየሰራን እንግዲህ ለ customer onboarding ሁሉ የሚያገለግል፣ እንደገና ደግሞ digitally አንድን customer score ማድረግ የሚያስችልበትን ሁሉ የ AI model ሰርተን in place አለን። እሺ፣ ይሄ ከሆነ ኢትዮጵያ የት ምን ላይ ናት? Globally ብናይ አንድ ሀገር globally measure ወይም rank የሚደረገው invest በምታደርገው በጀት ነው አንደኛ። ሁለተኛ ደግሞ ባላት ለ AI ምርምር ያላት የ infrastructure complexity ወይም ደግሞ availability አንዱ determine ያደርጋል። ሶስተኛ የ talent pool፣ talent ላይ ምንድን ነው የሚሰራው? ይሄ አንደኛው startup ላይ ማለት ነው የሚሰራ ስራ አንደኛው factor ነው። ሌላኛው በዚህ ምርምር ላይ ኢትዮጵያ ወይም ደግሞ አንድ ሀገር ምን ያህል የ research output ኦች አላት የሚል እንደዚህ ብሎ በጣም multi factor ኦች አሉ አንድን ሀገር globally rank ለማድረግ። We are working hard on it፣ ግን በጣም የ ranking stage ገና ብዙ ነገሮች፣ ይሄ talent ብትሉ አሁን by the way በጣም front runner ኦቹ ራሱ የ skill set issue አለባቸው። ይሄ global issue ነው። ስለዚህ በጣም aggressively እየሰራን ነው። በአጭር ጊዜ የተቋቋመ ተቋም ነው። ነገር ግን በጣም የሚገርም ብዙ ስራዎችን ሰርተን ስላለን ይሄን በጣም target አድርገን ranked ለመሆን እንግዲህ አፍሪካ ላይ ይሄ ተቋም ሲጀመር ለአፍሪካ ጥሩ ምሳሌ ሆነናል። ይሄ ተቋም ሲቋቋም እንደ ሀገር፣ እንደ continent፣ እንደ member state ኦች አንድም member state ተቋም መስርቶ አልነበረም። ስለዚህ እኛ front runner ነን። በጣም ብዙ head of state member ኦች መጥተው ጎብኝተዋል። እንደ አገር እነሱም appetite ኡን develop አድርገው ተቋም ሊኖረን ይገባል ብሎ አሁን ብዙዎች የአፍሪካ ሀገራት የ artificial intelligence ን ተቋም አቋቁመዋልናል። At least role model ሆነናል ለአህጉራችን። ይህንን በጣም aggressively እየሰራን በጣም ብዙ ደግሞ AI ን aspire የሚያደርጉ ደግሞ ትውልዶች እየተፈጠሩ አሉና ይሄን ይመስላል ማለት ነው።
በጣም አመሰግነው ዶክተር ታዬ፣ ዶክተር ከድርም እንግዲህ ሀሳባችሁን በጣም ቆንጆ በሆነ ሁኔታ foundation layout አድርጋችኋል። ምናልባት አንድ የምጨምረው የ data ጉዳይ ነው። ምክንያቱም AI የ information አብዮት ፍንዳታን ቀድሞ ነው የመጣው በ concept ደረጃ በ50ዎቹ። የ information አብዮት የፈነዳው ግን በ60ዎቹ በ70ዎቹ ነው አይደል? ስለዚህ ከዛ አንጻር እሱ ሲፈነዳ ምን መጣ? Information technology era ሲፈነዳ data ነው። አሁን big data በሌለበት ሁኔታ ወይም ደግሞ የ data ጥርቅም በሌለበት ሁኔታ AI የሚባል ነገር የለም። Just think about አንድ ልጅ ሲያድግ color ካላሳያችሁት፣ አራት ማዕዘን፣ ክብ፣ ቢጫ፣ ቀይ፣ አህያይቷን፣ ድመቲቷን ካላሳያችሁት አንድ ልጅ ምን ሆኖ ነው የሚያድገው? ስለዚህ think of it AI as ገና የአንድ ህፃን ልጅ አይምሮ አልጎሪትሙን ግን እሱን feed ስታደርጉት cognition ኑን artificially develop እያደረገ የሚሄድበት ሁኔታ ነውና ያ ነው። ወደ እንግዶች ልምጣና እስቲ እንጀምራለን። ከዛ በኋላ reflection ደግሞ ወደ መድረኩ እንመልሳለን።
Health ላይ data ስንፈልግ breast obviously በደንብ አለ፣ የ breast data ዎች በደንብ አለ። ግን አሁን በጣም በገዳይነት ወይም mortality በጣም የሚያስከትል በተለይ women ላይ እንደ cervical cancer አይነት Data ዎች የሉም እንደውም ማለት ነው። Plus ደግሞ ይሄ demographic ወይም ደግሞ structural data የምንላቸው ላይ አጠቃላይ data infrastructure ላይ ምን እየተሰራ ነው ያለው?
ምናልባት generalized የሆነ ጥያቄ መጠየቅ የምፈልገው information መኖሩ ብቻ ሳይሆን structured የሆነ ደግሞ information ይፈልጋል እንደ input so that output will be as expected። ስለዚህ ብዙ ጥናቶችን ስለዳሰሳችሁ ቅድም እንዲህ አይነት information as an input ስትፈልጉ የገጠማችሁ challenge ኦች አሉ ወይ? መሰራት ያለባቸው ነገሮች አሉ ወይ? ምክንያቱም እዚህ ውስጥ ብዙ ሴክተሮችን ወክለን የመጣ ነውና ማገዝ የምንችላቸው ነገሮች በስፋት ስላሉ። ሁለተኛውና የመጨረሻው ጥያቄ context ደግሞ matter ያደርጋል። አንዳንድ ጊዜ ኢትዮጵያ የራሷ እሴቶችና value ዎች ያሏት ሀገር ስለሆነች እዚሁ ላይ ደግሞ ሀገራችን ላይ ኢንስቲትዩት ተቋቁሞ የራሳችንን skill set develop ማድረጉን really በጣም appreciate አደርጋለሁ። እና develop የሚደረጉ algorithm model ሊሆን ይችላል፣ whatever AI ላይ የምንሰራው ነገር አገራዊ ነገርን ማንጸባረቅ ላይ ወይም የእኛን value ዎች መጠበቅ ላይስ እንዴት ነው እየተሄደበት ያለው የሚለውን ነገር ትንሽ ግንዛቤ ቢሰጠኝ ብዬ ስላሰብኩ ነው። አመሰግናለሁ።
መንግስት በተለይ የ AI institute አዲሱን ትውልድ እንዴት ነው የሚያምነው ነው የምለው። ማለት ይሄ አዲሱ ትውልድ ወጥቶ ከዓለም አንደኛ የሚሆንበት or በ research ጥሩ researcher እንደሚሆን አዲስ ትውልድ ያምናል ወይ ነው የምለው። በእኔ እምነት የ AI institute ዋናው አላማ መሆን ያለበት አዲሱን ትውልድ የመቅረጽ፣ በ research የማበልጸግ እንጂ ያንን application ኖችን ባለው በኢንዱስትሪ ላይ፣ በ startup ኡ ላይ አምኖ ያ አዲሱ ትውልድ ወይም በገበያ ላይ ያለው ሰው የግል ድርጅቶች እንዲሰሩት እንዲሰጥ ነው እላለሁ። አመሰግናለሁ።
አሁን ኢንስቲትዩቱ እንደ enabler act ቢያደርግ አይሻልም ወይ? አሁን ለምሳሌ benchmark የተለያየ እኔ የተለያየ ሀገር ሂጄ ሳጠና እንደዚህ አይነት ኢንስቲትዩቶች enabler ነው የሚሆኑት። Application ምናምን ከሚሰሩ formulated የሆነ benchmark፣ በቃ አንድ አልጎሪዝም በትክክል ሰርቷል የሚባለው ምን ሲሆን ነው? ፎርሙላ አለው፣ መለኪያ አለው፣ data set ደግሞ አለው። Data set ከሌለ አሁን አልጎሪዝም እኔ ብሰራ በሌላ ሀገር data set ነው። ስለዚህ ለእነሱ ነው እየሰራው ያለሁት ማለት ነው። የእኛ data set ኦች አሁን እናንተ በ court ወይም legal system ምናምን በ language ም ተሰርቷል ተብሏል። ያ data set ቢለቀቅ በጣም ብዙ ሺህ ሰው app ሊሰራ ይችላል በዛ ተጠቅመው። ስለዚህ የእኛ ኢንስቲትዩቱ more focus የሚያደርገው ecosystem ኡን እንደ benchmark create ማድረግ ላይ፣ ይሄ data computational system ኦች interoperable እንዲሆኑ፣ እነዚህ tool ኦችን visualization፣ big data analytics tool ኦችን እንደ ሀገር ሁሉም access data እንዲያደርግ፣ በየቢሮ ያሉት እንዲሆኑ ማድረጊያ ማስቻያዎችን መስራት ላይ focus ቢደረግ አይሻልም ወይ?
ከዶክተር ታዬ እንጀምራለን። ከዛ ወደ ዶክተር ከድር እንሄዳለን። I think የሚመለከታችሁን area ላይ በማድረግ ሰዓቱን መቆጠብ ይቻላል። ሀሳብ መስጠት ከፈለጋችሁ ግን ለሁሉም መብታችሁ ነው። ከእርስዎ እነሳና ዶክተር ከድር ደግሞ ይጨምሩበታል።
Good, thank you, sir። እዛ መጀመሪያ ላይ እህት ያነሳቸው data collection is not easy፣ በጣም expensive ም ነው። Data collect ማድረግ ብቻ አይደለም። ከዛ data ውን ለ model training ስንጠቀም ደግሞ data annotation ኑ በጣም expensive ነው። So የኛ ዋናው ዓላማ በእኛ ሀገር context፣ በእኛ ሀገር data availability ልክ optimize እና affordable የሆነ computational resource፣ እንደገና ደግሞ የምንጠብቀውን የ model performance ማግኘት እንችላለን ወይ ብለን ነው የምናስበው። በእኛ ሀገር imaging technology resolution model build መደረግ አለበት። Cervical cancer ላይ አሁን በጣም እየሰራ ነው። ቅድም ብዙ ስለነበሩ mention አላረኩም። Cervical የማህፀን በር ጫፍ በር ላይ ያለ ካንሰር ላይ እየሰራን ነው። ይሄ by the way በ2015 ኢትዮጵያ ውስጥ አንደኛ ነበረ። አሁን የጡት ካንሰር አንደኛ ሆኖ ይሄ የማህፀን በር ካንሰር ሁለተኛ ነው ኢትዮጵያ ውስጥ። እና እዚህ ላይም ምርምሩን እየሰራን ነው፣ data እየሰበሰብን ነው። Data መሰብሰቡ ግን እንዲህ ቀላል አይደለም፣ በጣም expensive ነው። ሌላ የተነሳው የዚህ የ data security ጋር የተያያዘ፣ guys፣ ድሮ የምናወራውና cyber attack የምናወራው እኛ እኮ ስለ transmit የሚደረገው data ላይ ነው፣ web ላይ ያለውን data ነው። አሁን እኮ የ AI model they are susceptible, vulnerable to cyber attack ተብሎ እየተጠቀሰ እየተወራ፣ እንደውም አሁን አንድ issue በቀላሉ እንኳ ማለት ነው Cyber ሞዴሉን crack ተደርጎ data ው retrieve ማድረግ የሚቻል፣ የሞዴሉን entire information ማግኘት የሚቻል አሁን recently የወጣ አንድ publication አይቻለሁ። Real tested የተደረገ ና security becomes also an issue of AI model as well ማለት ነው። Context aware, yeah, we do it context aware totally። እዚህ build የምናደርገው research በእኛ ሀገር context ግን ችግሩ ምን ሆኖ በእኛ ሀገር data availability እና computational resource level ነው። We are really considering እነዛን issue ዎች ማለት ነው። ለምንድን ነው ተቋሙ enabler ቢሆን ይሻላል? ለምንድን ነው ምርምር ውስጥ የገባው? ያው doable መሆኑን ማሳየት ነው የሚፈልገው ተቋሙ። Institution ኑ በኋላ የሚፈልገው aspire የሚያደርገውም እያንዳንዱ startup ኦችና individual expert ኦቹ research ኡንና AI model building ኡ ላይ involve አድርጎ ecosystem ኡ ላይ መስራት ይመጣል። ግን ከ startup ኦቹ ጋር on job training ም እየሰጠ፣ እነሱን አቅም እየፈጠረ፣ እንደገና ደግሞ ብዙ ተቋማቶች ማነው ዩኒቨርሲቲ መምህራኖች እዚህ ላይ involve እያደረጉ፣ ምርምሩ ላይ involve እያደረጉ፣ በ PhD ፕሮግራም ደግሞ የምናሰለጥናቸው ሰዎች በመጣ ቁጥር ቀስ እያለ role ኡ shift እያደረገ ይመጣል ተቋሙ። ነገር ግን አሁን በሀገር ደረጃ በጣም ብዙ solution የሚፈልግ አለ። ስለዚህ ለዛ solution የ AI intervention ይፈልጋል ያስፈልጋል። ስለዚህ የግድ ምርምር ውስጥ መግባት ያስፈልገው ለዛ ነው። በኋላ ላይ ግን we need ትውልድ ላይ ይሰራል። አዎ፣ ትውልድ ላይ አሁን ህፃናቶች ላይ ሁሉ እየሰራን ነው። እኛ እንግዲህ ባለፈው ስንጀምር ወደ 11 ዓመት 11 መጀመሪያ ዓመት ላይ 11 ልጆች ላይ፣ ከዛ 35፣ አሁን ባለፈው 211 ላይ real practical የሆነ የ AI exposure እንዲኖራቸውና aspire አድርጎት ነገ በዚህ ዘርፍ ላይ እስከ ከፍተኛ ትምህርት ድረስ እንዲማሩ ብዙ ነገሮችን እየሰራን እንገኛለን።
አሁን ለ information iCare የሚባል application ነው ጥቁር አንበሳ የሚጠቀመው። የእያንዳንዱ ሰው history ከ admission ጀምሮ እስከ discharge የ paper free በሉት except የተወሰኑ unit ኦች ሳይንስና ቴክኖሎጂ ministry ው ጋር በመተባበር የተሰራ iCare የሚባል application ነው የሚጠቀሙ። ከሆነ ዓመት በፊት ጀምሮ ምናልባትም for the last 5 years ከዛ በኋላ ያሉ data ዎች እየተመዘገቡ ነው። Image ሳይቀር ምናልባት የዶክተር ስጋት ቅድም ያነሳው የ pixel ኡ የ picture ኦቹ ስፋት tumor ኡን exactly እባጩን ወይም የበሽታውን type zoom አድርጎ ማሳየት ላይ እነሱ ያሉ challenge ኦች እንዳሉ ሆኖ አሁን data ዎች እንደው ሄዳችሁ ከሆነ በሲዲ ይሰጣል አይደለም output ኡ። ድሮ ድሮ በወረቀት picture ጥቁር ምናምን picture ኦች ይዘን የምንሄደው ወረቀቱ ሲጠፋ አብሮ ጠፋ ነው። Researcher ኦች ይመጣሉ ከተለያየ ቦታ፣ list ኡን ከዛ እንሰጣቸዋለን። ያን list ይዘው ID ያቸውን ይሄዳሉ። And then ካርድ ይፈተሻል። እዛ ካርድ እንደገና ሙሉ data ይገኛል አይገኝ። This was the challenge really። Data ው ከሌለ AI አለ፣ ሞዴሉ አለ፣ learn ያደርጋል። Even bootstrap ለማድረግ እና data ውን regenerate አድርጎ ለ training ለማመቻቸት ራሱ በማይመች level hope የምናደርገው ምናልባት Artificial Intelligence Institute እየሰራ ያለው ከብዙ አውቃለሁ ከብዙ ሆስፒታሎች ጋር በ data ዘርፍ እየሰራ data እያሰበሰበ እንደሆነ I know። ስለዚህ ምናልባት የ research ኡ ጉዳይ በዚህ ይቀረፋል፣ data ዎቹ ይኖራሉ ብዬ ነው የማስበው። Thank you so much።
በጣም ቆንጆ። ወደ more ጥያቄ እናስተናግዳለን። ምናልባት ዶክተር ታዬ ያው ኃላፊ ስለሆኑ humble ሊሆኑ ይችላሉ። ስለ ራስ ነገር ስለ ራስ ተቋም ማውራት ሊከብድ ይችላል። እኔ ግን ያም ማውራት ይችላሉ። ተቋሙ ቅድም መግቢያ ላይ እንደተናገርኩት እንደ ማዕከል ገና 4 ዓመትም አልሞላውም። እንደ ኢንስቲትዩት 2 ዓመቱ ነው። ምንድን ነው በ artist metaphor ብገልጠው clean canvas ነበር፣ ምንም አልነበረም። Painting ኡ ገና መጀመሩ ነው። DARPA የሚባል ተቋም የምታውቁ ይመስለኛል። በአሜሪካን ሀገር ኢንተርኔት ሳይወለድ ኮምፒውተሩ በደንብ በጣም ሳይደራጅ የነበረው አሁን ድረስ ያለ ከአሜሪካ መንግስት ጋር የተያያዘ ኤጀንሲ ነው። DARPA ማለት Defense Advanced Research Program Agency ይባላል። Research and development ኡን የሚያለማው እዛ ነው። አሁን robotic system፣ humanoid robots፣ ኢንተርኔት የተወለደው ከ DARPA ነው፣ ከሲሊኮን ቫሊ አይደለም። ስለዚህ ጥያቄው commercialize ማድረግ ላይ ያን journey አብሮ እንዴት ይሰራ፣ private sector ኡ እንዴት ይምጣ የሚለው stage እንዲደርስ ወይ ወደዛ እንዲሄድ ምን discussion ያስፈልጋል ነው እንጂ ምንም የሌለበት ቦታ ላይ ያን ማሳየት ዶክተር ታዬ እንዳሉት ማሳየት የሚለው ነው እንጂ የ enabler ነት concept ኡ በ ኢንስቲትዩት የሆነውም አዋጅ ያለውም የመንግስት አካል የሆነውም ያን ለማድረግ ነው። ነገር ግን አጀማመር ላይ ምንም ከሌለ ያ መደረግ አለበት። ተመልሰን እንምጣና ጥያቄዎች እናስተናግድ።
አንድ appreciate ማድረግ የምፈልገው መንግስት በ AI ወይም ደግሞ ሰው ሰራሽ አስተውሎት ዙሪያ እየሰራ ያለው የሰጠውን ቦታ የተሰጠውም ትኩረት በጣም appreciate የሚደረግ እና ደስ የሚል ነው። ምክንያቱም ብዙ ጊዜ ብዙ ሰዎች እንደ ቅንጦትም advanced ም ቴክኖሎጂ ስለሆነ ተጨማሪ ነገር ይመስላቸዋል። ግን more of የህልውና ጉዳይ ነው። ምክንያቱም ቀጣይ ቅኝ ግዛት ከመጣ most probably ያንን ራሱ የመፍጠር አቅም ያለው ከፍተኛ የሆነ አደገኛ የሆነ ቴክኖሎጂ ነው። So ከዚሁ ጋር ተያይዞ መጠየቅ የምፈልገው AI ላይ especially ለግል ድርጅቶች GPU ወይም ደግሞ ኮምፒውተር በጣም አስፈላጊ ነው። So አንድ መደበኛ GPU እስከ 1 ሚሊዮን ብር ይደርሳል እና አንድ ተግባራዊ የሆነ AI አንድ ድርጅት ለመስራት ከመቶ እስከ ሺዎች የሚቆጠር GPU ወይም ኮምፒውተር ያስፈልገዋል። ስለዚህ ካፒታልና ኢንቨስትመንት የሚፈልገው ከፍተኛ ነው። ስለዚህ ከካፒታልና ኢንቨስትመንት አንጻር ምን አይነት ማዕቀፍ እየተካሄደ ነው? እሱንስ ለእሱስ በር የሚከፍት ነገሮች መዘጋጀት የለባቸውም ወይ?
ብዙ area ዎች ላይ discussion ኖች ይካሄዳል። እዚህ area ላይ ግን ብዙ ጊዜ discussion ኖች ሲካሄድ አይታይምና ይበርታ ይጨምር እንላለን። በቴክኖሎጂ ረገድ ምናልባት ቅድምም ሲባል ከነበረው የዛሬቱ ኢትዮጵያ ከቀመሰቻቸው ፍሬዎች መካከል አንዱ የ financial inclusion የምንለው ኢትዮ ቴሌኮም ምናልባትም ቴሌብር ላይ በዚህ በ artificial intelligence ተጠቅሞ credit scoring ኡን በመስራቱ እጅግ በጣም ብዙ ደንበኞቻችን ብድርን በቀላሉ ማግኘት የቻሉበት ነው። ይሄ አንዱ የ artificial intelligence ፍሬ ነው። እኛ ምን ብለን እንቆጥረዋለን? መጀመሪያ ላይ discussion ኖች በነበረ ጊዜ እዚህ ስጋት ነው ወይስ ለእኛ ደንበኞቻችንን ለማገልገል እንደ እድል የመጣልን ነገር ነው የሚለውን ነገር ከሰፊ discussion ኖች በኋላ እንደ opportunity እና እንደ እድገት መሰላል አድርገን ወስደነዋል ማለት ነው። የኔ ያለኝ ጥያቄ ይህንን በምንሰራበት ጊዜ የሚገጥሙን ፈተናዎች አሉ። ለምሳሌ የ natural የሆኑ language ኦች አሉ። እነዛ natural የሆኑ language ኦች ጥናቱ እየሄድንበት ያለነው ፍጥነት የምንፈልገውን ደረጃ እንድደርስ ያደርገናል ወይ? እየተካሄደ ነው፣ እየተሰራ ነው ወይ ነው የተዳትኳን በደንብ እየተሰራ እንደሆነ እናውቃለን። ግን የምንሄድበት ፍጥነት ቋንቋዎችን የምናጠናበት፣ ቋንቋ ሲባል ደግሞ የተለያዩ ዘዬዎች አሉ በተለያየ አካባቢ የሚነገሩ፣ ነገር ግን ለነዛ ሁሉ ዘዬዎች መልስ መስጠት መቻል ይጠይቃልና እየሄድንበት ያለነው ፍጥነት really አጥጋቢ ነው ወይ? ይህንን artificial intelligence ወደፊት ለማራመድ አመሰግናለሁ።
ወደ እኔ ጥያቄ ስመጣ እንግዲህ እንደምናውቀው አብዛኛው የግብርና area ዎች ከከተማ ወጣ ያሉ ናቸውና ከዚህ ጋር ተያይዘው ቅድምም እንዳነሳነው AI ላይ የሚነሱ challenge ኦች አሉ። አንዱ የ infrastructure challenge ነው። ሌላኛው ደግሞ digital literacy ነው። የ digital literacy gap ኡን እንዴት አድርገን መሙላት እንችላለን? ይህንን የ AI ቴክኖሎጂን ወይም ሰው ሰራሽ አስተውሎን በግብርና ውስጥ በይበልጥ ተደራሽ ለማድረግ smallholder farmer ኡ ጋም በ ecosystem ውስጥ ያሉትን player ኦች AI ላይ ያላቸውን digital literacy ማሳደግ ያስፈልጋል እና ከዚህ ጋር ተያይዞ ምን አይነት ስራዎች እየተሰሩ ነው? ሌላኛው ደግሞ አብሮ እንደ challenge የሚነሳው የፖሊሲና የ regulatory framework issue ዎች ናቸው። እነዚህስ ምን ላይ ናቸው ያሉት?
በተለይ ከ artificial intelligence ጋር ተቋማችን EFP app ን በማበልጸግ አሁን ላይ እየተጠቀመ ይገኛል። ይሄኛው በተለይ ለ predictive policing ፖሊስ ለመፍጠር ይበልጥ የሚያግዝና የሚጠቅም ነው። ስለዚህ በዚህ ላይ ተቋሞችስ እንዴት አስተዋጽኦ ያደርጋሉ የሚል ነው። ሌላኛው ደግሞ smart policing የሚለውንም ነገር እንዴት አድርገን መፍጠር እንችላለን እንደ ተቋም፣ የፌዴራል ፖሊስ የሚጠቀምበት አንደኛው እሱ ነው። ሌላኛው ደግሞ safe city የሚለውን ነገርስ እንዴት አድርገን መፍጠር እንችላለን የሚለውን ነገር ነው። ተቋሞች አንድ ላይ ሲተባበሩ ይበልጥ የሚፈጥሩት ነገር በ AI ላይ የተሻለ እውቀት ይፈጥራልና ይህንንስ እንዴት እናየዋለን የሚለውን ለመግለጽ ነው። አመሰግናለሁ።
የተለያዩ ከአዲስ አበባ ሆነ ከአዲስ አበባ ውጭ ተንቀሳቃሽ ካሜራዎችን እንጠቀማለን። Body worn ኦችን፣ CCTV አለ፣ ዲጂታል ሬዲዮ አለ፣ EFP አለ፣ ድሮን ቴክኖሎጂ አለ እየተጠቀምን ያለናቸው። ግን AI future ን ደግሞ ታሳቢ አድርገንና ቀጣይ ብንጠቀም በውስን የሰው ኃይል ከፍተኛ ስራዎችን አግዘን የወንጀል መከላከልና የወንጀል ምርመራ ስራው እንዲሳለጥ ዘርፈ ብዙ እገዛ ስለሚኖረው ይህን advance የሆነ ቴክኖሎጂ ተጨማሪ ለማድረግ ምን አይነት ሀሳብ አላችሁ ለማለት ነው። አመሰግናለሁ።
እንደ ሀገር በዲጂታል ተደራሽነት ላይ ወደኋላ የቀረንም ሀገር ሲሆን መጀመሪያ ቅድሚያ ለሱ መሰጠቱ አይሻልም ነበረ ወይ? ለ AI ይሄን ነገር ያክል ኢንቨስትመንት እና Justifiable ነው የሚለው ነገር ላይ እሱ አንደኛ አለ። እንደሚታወቀው የኢትዮጵያ 85% በላይ ማህበረሰብ በገጠራማ ቦታዎች የሚኖሩ ሰዎች ናቸውና እነዚህ ሰዎች ዲጂታል ላይና digitalization ላይና AI ላይ left behind እንዳይሆኑ ምን እየተሰራ ያለው እንደ መንግስት? እንደ personal opinion ሶስታችሁም የራሳችሁን መልስ ብትሰጡ ደስ ይለኛል። Can we control AI that is smarter than us የሚለውን ነገር part እሱም በእናንተ ነገር ብትጠይቁኝ ደስ ይለኛል።
ጥያቄዎቹ እንግዲህ ተከፋፍላችሁ ትመልሱ ደስ ይለናል። ለሰዓትም ቁጠባ። የመጀመሪያው የ GPU ጉዳይ ነው። የ GPU ጉዳይ ዋናው brain ኑ እሱ አይደል? ስለዚህ እንዴት ነው resource intensive እንደሆነ እየጠቀስን ነው በጨዋታችን ላይ። ወደ ኢትዮጵያ ስንመጣ ደግሞ በተወሰነም ደረጃ ቢሆን የአቅም ግንባታ እየተደረገ ነውና ያ እንዴት ነው ከዛ resource ላይ share የማድረግ ነገር ይቻላል ወይ? በቂ ነው ወይ? ዶክተር ታዬ ከእርስዎ እንጀምራለን።
እንግዲህ የ GPU issue ያው እንግዲህ ቅድም ሶል ሲያነሳ ነበረ Nvidia እንዴት powerful ያደረገውም የዚህ የ computational issue ነው። ያለንን resource፣ የ GPU resource share ማድረግ እንፈልጋለን። ለ public ኩ available እንዲሆን እንፈልጋለን። እንግዲህ አሁን ፖሊሲውን in place አድርገናል። ቀጥሎ ደግሞ resource sharing ኡ እንዴት ይሁን፣ ለዛ ደግሞ guideline መኖር አለበት። ምክንያቱም እኛ የመንግስት ተቋም ስለሆነ data ዝም ብለን ሄደን snatch አናረግም። Properly ethical clearance ሰርተን ከሚመለከተው data source ኡ የሚያስፈልገውን ethical clearance ሰርተን፣ በዛ ethical clearance ውስጥ ግን ደግሞ ምን እንዳይሆን ለ third party ስናስተላልፍም የሚለው issue አለ። ስለዚህ data ን own ያደረገው መጀመሪያ data source ኡን ባካተተ መልኩ የ data sharing ወይም ደግሞ የ computational resource sharing guideline እያወጣን ነው። ልክ እሱን in place ስናደርግ automatically data ውንም share እናደርጋለን ለ research purpose ብቻ ሲሆን፣ ለ commercial ሲሆን ደግሞ ሌላ ራሱን የቻለ ሌላ የ data owner ኡም ራሱ የ data source ኡም involve መደረግ አለበት። ይህንን ሁሉ ህግ አካተን ነው። ያው የመንግስት ተቋም ስለሆነ ከመንግስት ተቋማት ስለሰበሰብን እንደፈለግን data ውን ለፈለግነው የምንሰጥ፣ እንደፈለግን የምንጠቀም መሆን መቻል የለበትም። ስለዚህ ይህንን የ data management ን governing issue፣ even data governance ራሱ አሁን policy aggressively እየተሰራ ነው። ራሱ data ውስ ራሱ እንዴት ይተዳደር የሚለው አሁን team የ national team ተቋቁሞ ይሄን ስራ እየተሰራ ነው ያለው። እና ልክ ያን guideline in place ስናደርግ computational resource ኡንም share እናደርጋለን። ዋናው ዓላማ ቀደም ብለናል፣ ecosystem ኡን እኮ መፍጠር ስንል አንደኛው ይሄ ነው። በቀላሉ ሊገኙ የማይችሉ data ዎችን የመንግስት በጀት በጅቶ data መሰብሰብ ይችላል፣ data ማዘጋጀት ይችላል። ከዛ ደግሞ infrastructure resource ኦቹን ማስቀመጥ ይችላል። ይሄን ያደረገው resource ግን አብዛኛው በዚህ player ኦቹ actor ኦቹ እንዲጠቀሙ ነው በሀገር ውስጥ ያሉትና ይህን ህግ መመሪያውን in place እንዳደረግን share እናደርጋለን። ነገር ግን computational resource ዛሬ እኛ ያለን ታውቃላችሁ፣ በአጭር ጊዜ ውስጥ ነው እየተቀየረ ያለው። በፊት በጣም V100 የምንለው GPU ነበረ። It's almost done። A100 ምን ነበረ? በጣም የሚገርም ነው ብለን ነበረ። አሁን H100 ነው ያለው GPU። So the rate at which the computational ይሄ graphical processing unit ኡ እየተጨመረ enhance እየተደረገ ያለበት ራሱ ለምን ብዙ research ኦች እየተሰሩ እዚህ ላይ እንደገና ደግሞ intensive computational resource የሚፈልጉ ሞዴሎች እንደ Gen AI የምንላቸው research ኦች የመጡት እንደዚህ አይነት Llama 3 ን አሁን ብትመለከቱ 100,000 H100 ነው የተጠቀመው train ለማድረግ ማለት ነው። So እንዴት rate ኡ የሚቀየርበት እንድታስቡት ብዬ ነው። ግን ያለንን resource ግን ለ share ለማድረግ we are working on it ማለት ነው። እንግዲህ ሌላ where are we in terms of NLP? By the way የቋንቋ ላይ አሁን diversity dialect ኦች አሉ በእኛ ቋንቋ ላይ። አንዳንዶቹ ቋንቋዎቹ ደግሞ morphology ውና phonology ው ራሱ የተለያዩ ናቸው እና የእኛ ሀገር data መሰብሰብና data ማዘጋጀት በጣም ቀላል አይደለም። በግለሰቦች በተቋማቶች አይቻልም፣ መንግስት ስለሆነ ነው። We are working aggressively በእነዚህ አራቱ ቋንቋ ላይ በጣም ጥሩ፣ በተለይ ትራንስክሪፕሽን ላይ ጥሩ እና translation ላይ ጥሩ ነገሮች እየሰራን ነው። AI literacy ን ማሳደግ የሁሉም ብዙ ተቋማቶች involvement stakeholder ኦች ይፈልጋል። ግን እንግዲህ አይታችሁ ከሆነ 5 million coder አንዱ initiative የ AI literacy ን ለመጨመር ነው። Perspective ደግሞ ተቋማቶች ጋር እንሰራለን። ስለዚህ የ AI knowledge literacy በዚህ አይነት መንገድ ምን እያደረገን እንሄዳለን? እያሳደገን እንሄዳለን ከተቋማቶች ጋር በመስራት። ሌላ በጣም የተለያዩ ብዙ event ኦች እናዘጋጃለን AI ላይ። ስለዚህ ተቋማቶቹ ብዙዎቹ involve እያደረጉ የ AI literacy ን ማሳደግ የሚቻልባቸውን platform ኦች እየፈጠርን ነው። ከ local data perspective yeah እኛ by the way public data set ምናልባት ምን እናደርጋለን፣ train ልናደርግበት እንችላለን። ግን በ local data fine tune transfer learning እንጠቀማለን። አንዳንድ ጊዜ complex ሞዴሉ complex እና optimization ኑ በጣም እንደፈለግነው ማይሄድ ከሆነ ምን እናደርጋለን? የ data fusion concept እንጠቀማለን። Data fusion ኑ ምንድን ነው? የ different data nature ያላቸው አንዳንዶቹም image ሊሆን ይችላሉ፣ አንዳንዱ tabular data ሊሆን ይችላል፣ ወይም ደግሞ the same data format ኖሯቸው ሌላ ሀገር ያሉ። ይሄ ለምንድን ነው የምናደርገው? የ data scarcity issue ስለምንጠቀም ስላለብን። ስለዚህ አንዳንድ ጊዜ የራሳችን ያለውን public data set similar data format ከሆነ እንጠቀምና ግን ወደኛ data local data transfer learning እና fine tuning ተጠቅመን ወደ ራሳችን data እናመጣለን። የዚህ የዲጂታል ላይ ብንሰራ አይሻልም እንደ AI ላይ ከምንሰራ? እንግዲህ አይታችሁ ሰምታችሁ ከሆነ Digital Council የሚባል በክቡር ምክትል ጠቅላይ ሚኒስትሩ የሚመራ አራት ተቋማቶችና even የ private company ዎች ደግሞ involve ያደረገበት ቴሌ፣ Ethiopian Artificial Intelligence Institute፣ ኢንሳ እና ሚንት፣ እነዚህ ተቋማቶች ከግልም representative ኖሮ council ተመስርቷል። ይሄ ዋናው ዓላማ ምንድን ነው? Digitalization ኑን በሀገር ላይ በጣም ለማስፋፋትና ለማሳደግ፣ on top of that ደግሞ የ AI literacy ንም እግረ መንገድን ለማሳደግ የተቋቋመ council ነው። Can we control AI? How on earth we control AI? The rate at which AI በጣም እያደገና እየተቀየረ ያለበት እኛ እዚህ framework regulatory framework in place እናደርጋለን። እሱ በጣም ያድጋል። ሊመጣ ያለውን consider አያደርግም። Regulatory framework ኦቹ ደግሞ የሚቀየሩበት rate ደግሞ pace ደግሞ በጣም slow ነው። ስለዚህ more of ለዚህ ነው በ AI community ላይ trustworthy እና ethical AI የሚባሉ concept ኦች የመጡት ማለት ነው። እና AI is going at high speed፣ በ high speed ይሄዳል። እዚህ ጋር regulatory framework ኡ ደግሞ in place የሚሆነው late እየሆነ pace ኡ የሚመጣጠን አይደለም። Still but AI has to be control ለማለት ነው። Thank you.
Thank you.
ብዙዎቹ ተብለዋል። ምናልባት እኔ እንግዲህ contextualization issue ሁሉም ሴክተር ላይ ነው፣ AI ብቻ አይደለም። ምናልባት United States of Africa የሚባል አንድ የ machine learning እና modeling ኦች ላይ የሚሰራ volunteer ሁናችሁ መግባት፣ የሆነ ወቅት volunteer machine learning engineer ሁኜ ነበረ እና አንዱ initiative ያው natural language processing ላይ ነው የሚሰራው። እያንዳንዱ ሀገር አንዳንድ የሀገራቸውን ሀገር በቀል language ልክ የትራንስሌሽን፣ የትራንስክሪፕሽን ሲሚላር ስራዎችን እንደ volunteer ማድረግ እና Amharic was recorded አንድ እየተሰራበት እንደሆነ አውቃለሁ። የተወሰነ busy የሚያደርግ ነገር ሲመጣ ራቅን። If you are interested አገር ውስጥ representative አላቸው። You can join, you can contribute። NLP ላይ መስራት የምትችሉ beyond ኢንስቲትዩቱ እየሰራ ያለው appreciate አደርጋለሁ። በብዙ language application ኦችም አሉ። Download አድርጋችሁ you can ትራይ ትራንስክሪፕሽን apps developed by Ethiopian Artificial Intelligence Institute። ምናልባትም የ convolutional neural network concept trafficking እና አንዳንድ በጣም ያደጉ ሀገራቶች ላይ ሄልሜት ያላደረገ ሞተረኛ የማያሳልፍ መንገድ አለ። በዚህ level ያሉ እንትኖች አሉ፣ detect የሚያደርግ ማለት ነው። የ CNN ምናልባት በቅርበት ያላችሁ ሰዎች ካላችሁ አላቅም፣ CNN ላይ እንትን የምትሉ ይሄን ምናልባት ኢንስቲትዩቱ ከፖሊስና ከፌዴራል ፖሊስና እነዚህ የ trafficking እንትኖች ጋር ቢያስብበትና light ኦቻችን ላይ ካሜራ አሉ። የዛን ካሜራ CNN ቴክኖሎጂ መጫንና ማምጣት እሱም በደንብ ያደርገዋል እየተሰራ ካለው surveillance አንጻር። ሌላኛው can we control AI ምናልባት controversial ነው። እንደተባለው speed ኡ በጣም በብዙ ርቀት እየሄደ ያለ ነው። እኔም stress የማደርገው ቅድምም ለመጥቀስ የሞከርኩት የ ethical AI concept በእያንዳንዳችን ላይ ይስረጽና at least ብንለቀውና uncontrollable የሆኑ ሞዴሎች ለቀን ምናልባትም የ black hat፣ red ማነው white hat፣ gray hat የምንላቸው የ hacker type ኦች አሉ አይደለም የምናውቀው። White hat ኦች ከ institution side ይሆናሉ፣ blacks በዛ side ይሆናሉ፣ grays ያን manage ለማድረግ ይሞክራሉ። ይሄ እንግዲህ እኛ እንትን የምንለው ነገር ethical manner ኡ ነው አንድን ሰው black hacker ም white hacker ም gray hacker ም የሚያደርገው። ስለዚህ safest side ሁነን ከ white hacker ኦች or ደግሞ programmers belongs to institution አይነት ቢኮንና እንደዛ ከተሆነ ምናልባት controllable ም ባይሆን at least negative side ኡ እንዳይጫን ከስር ከስር ብንቆጣጠር ነው። ምክንያቱም የእሱ ፍጥነት በጣም እንትን ነው፣ የእኛ ትንሽ ስለሆነ ማለት ነው። ይሄ ነው።
Thank you ዶክተር ከድር። መጨረሻ ላይ ከጠየቀው ትንሽ reflection ብሰጥና ለእኔ የጠየቀውን ጥያቄ address ለማድረግ ያክል ከዲጂታል ብንጀምርስ ማለት concern ኡ በጣም ትክክል ነው። ብዙ ሰው የኤሌክትሪክ አቅርቦት፣ የኢንተርኔት አቅርቦት ወይም ደግሞ የ electronic device እጁ ላይ በሌለበት ሀገርና society እንዴት ነው ስለ AI ማውራት ምንድን ነው የሚለው ጥያቄ fair ነው፣ logical ነው። ግን እኔ ምናልባት የኔ እይታ የ AI ን እንቅስቃሴ አሁን ያለውን ይህን advance የሆነ ነገር ለመጠቀም መሞከር የ digitization ኑ part እንደሆነ አድርገን ብናስበው፣ ብዙ ጊዜ technical jargon አለ leapfrogging የሚባል አይደል? መፈናጠር። ቅድም መግቢያ ላይ የተወሰነ ነገር ጠቅሰናል፣ ባለሙያዎችም ጠቅሰዋል። አሁን ሕክምናን እናዳርስ ስንል ratio የሚያሳየው አንድ ዶክተር ለ18 ሺህ ታካሚ፣ I think ቁጥሩ ይቀያየራል፣ ግን በዛ አካባቢ ነው ለኢትዮጵያ ያለው። Telemedicine ብለን ስናወራ ከጀርባ ያለው AI ነው። Basic የሆነ ስልጠና ያለው ሰው በገጠር ላይ ባለው ቦታ ላይ በ basic በሆነ አንድ ማሽን ተቀምጦ እዚህ ጋ ያለው model diagnostic tool ኦቹ ተጭነው በዛ መሰረት ብዙ ሰው ተሰልፎ ያን ሕክምና መውሰድ፣ basic ሕክምና ማግኘት። ስለዚህ ከጀርባ ማን ያለው? AI ነው። ስለ precision farming ተነጋግረናል። አንድ አርሶ አደር በ95% prediction level ምርታማነቱን ማረጋገጥ እንዲችል ባለችው እንኳን dummy phone ላይ text እንኳን የተላከ የ weather prediction ሊሆን ይችላል፣ የማዳበሪያ መመጣጠን ሊሆን ይችላል፣ ሌሎችም ነገሮች ላይ ብትሰጠው ከጀርባ ያለው AI ነው። ስለዚህ እኔ ሁሌ ለዛ ነው የኔ ፍልስፍና AI ን እንደ fancy ነገር በጣም ብዙ ቢሊዮን ማውጣት ለሚችሉት ብቻ የተመደበ ባይሆን የምለው ለዛ ነው። እንግዲህ AI መጠቀም እንችላለን፣ መቆጣጠር እንችላለን ወይ አንችልም ወይ? ዶክተርም ሁለቱም አስቀምጠውታል። There is no right answer to it አይደለም። በጡረታ ላይ የሚገኝ ግን በዚህ ሙያ ላይ በጣም የተሰማሩ የምናከብራቸው የ father of AI የሚባሉ researcher አሉ። እዚሁ ትከታተላላችሁ። ጄፍሪ ሂንተን አይደል? እሳቸው 60 Minute የሚባል ፕሮግራም ላይ በጣም የሚገርም አይነት ምላሽ ሰጥተዋል። Once AI የራሱን ስራ በሚጀምር ጊዜ ወይም ራሱን train ማድረግ በሚጀምር ጊዜ neural network ውስጥ black box ውስጥ ምን እንደሚከናወን አናቅም ነው የሚሉት እኚህ ሰው። እንግዲህ አስቡ፣ እኚህ የ AI አባት ናቸው። Exactly ምን እንደሚከናወን AI ዩ ራሱን ለማስተማር የሚወስዳቸውን pass እና fail path ኦች፣ ልክ neural network የተባለው እኮ የሰው ልጅ አይምሮ ያለውን neuron mimic ስለሚያደርግ ነው። አንድ ህፃን ልጅ እንዴት አድርጎ አድጎ የአህያዋን ቅርጽ ከድመቱ እንደለየ ማወቅ እንችላለን ወይ? ቀይን ቀድሞ ቢጫን እንደለየ ማወቅ እንችላለን? ቅርጽን ማወቅ አንችልም። ግን progress ያደርግና ህፃን ልጅ አድጎ feed ተደርጎ data intelligent ይሆናል። ስለዚህ exactly በ AI ውስጥ የሚከናወነውን ነገር አናውቅም ብለው አፋቸውን ሞልተው ሲናገሩ ሰምቻለሁ በዚህ interview ላይ። ካላወቅን ደግሞ እስከምን ድረስ ነው የማናውቀው? Data ው በብዛት በከተትን ቁጥር፣ computational ብቃቱን በጨመርንለት ቁጥር፣ architecture ኡን በጣም optimize ባደረግነው ቁጥር እስከምን ድረስ ነው የማናውቀው? ስለዚህ potential ኡ አለ ያልኩበት ምክንያት በቃ ፍጹም ሳናቅ በኋላ ላይ ያለው ውጤት አይደል independent በሆነ ሁኔታ፣ ዋናው keyword እዚህ ጋር ነው። AI ያለ ሰው interference የሚወስደውን data ወስዶ ከጨረሰ በኋላ በዛ data ላይ ሌላ data recreate ካደረገ በኋላ የሆነ point ላይ እንደርሳለን ወይ፣ የሰውን interference የሰውን ጣልቃ ገብነት የማይፈልግበት decision making ውስጥ ይገባል ወይ ነው ጥያቄ። ያ potential አለ to the point that we lose control ማለት ነው። እና ያ ማለት የሰው ልጅን የአእምሮ ብቃት AI የሚያልፍበት ትንቢቱ 2045 ነው። እኔ ግን አሁን ከጠየቀኝ የ2045 ድረስ የሚቆይም አይመስለኝም። የሰው ልጅን intelligence አልፎ የሚመጣው ይሄ በጣም የላቀው AGI ምናልባትም እንደዛ ላንደርስ እንችላለን። ያ ሲመጣ collectively ምን እናደርግ? እንግዲህ plug ኡን ነው pull የምናደርገው፣ መብራቱን ነው የምናጠፋው፣ ምንድን የምናደርገው? That's another conversation፣ ራሱ philosophical የሆነ ነገር ነው። እና ከዚህ አንጻር የ human existence ን የሚገዳደርበት ሁኔታ ወደፊት ይኖራል። አሁን ላይ seems like we can control። የተወሰነ ጥያቄ እንጨምርና እንግዲህ ወደ መሰብሰቢያውም እየሄድን በኋላ ላይ reflection ሰጣላችሁ፣ current situation ትጫወታላችሁ።
ለ AI ወሳኙ አንዱ data ነው። የ data scarcity Boldly በሁሉም ጋር የሚገለጽ ነው። በተለይ የ local data availability ላይ፣ but ያንን data avail እንዲሆን አንዱ service ላይ ተያይዞ የሚመጣ ከ digitization activity ዎች ጋር የሚሄዱ ሆኖ እዚህ ላይ ግን ኢንቨስትመንቱ ላይ እንግዲህ መንግስት በዚህን ያህል AI ን አጀንዳ አድርጎ ካመጣው አይቀር service ን በማሻሻል ረገድም because through that data ን እናገኛለን እና እነዛ ላይ ምን እይታዎች አሉ የሚለውን ከመድረኩ በተለይ ከ AI institute አካባቢ ቢገለጽ።
የስትራቴጂ ጉዳይ ተነስቶ strategy already developed ሆኗል ተብሏል። ነገር ግን ስትራቴጂ ብቻውን በቂ አይደለም። Regulatory framework ኦቹ፣ guideline ኑ፣ የ data ው እንዴት data quality እንዴት control ማድረግ ይቻላል፣ ethical biasing እንዴት control ማድረግ ይቻላል የሚሉትን ሁሉ ስለሚያጠቃልል ማለት ነው። ሌላው የ biasing ጉዳይ ነው። Specially biasing ሞዴሉን develop ስናደረግ bias ልናደረግ እንችላለን። Data set ኡ prepare ሲደረግ biasing ሊኖር ይችላል። Or the way we are expressing our output bias ሊሆን ይችላል። እዛስ ላይ እንዴት ነው control የምታደርጉት?
Maybe hackathon ኦች ታስበዋል ወይ? ወይስ ደግሞ ካሉ እኔ ምናልባት ማላቃቸው ሊሆኑ ይችላሉ። Hackathon ኦች ካሉ ምናልባት እሱ ላይ የሚሰሩ prototype ኦች አሁን DeepSeek አይነት ይሄ AI ዮች ሊወጡ ይችላሉና ይሄ hackathon ኦች ይበረታታሉ ብዬ አስባለሁ።
AI bias በጣም በጣም ቆንጆ ሀሳብ ነው የተነሳው። እሱ የዓለም ሁሉ ቀውስ ነው። ቅድም ዶክተር ታዬ የሚያነሱት አዳዲስ የ PhD ትምህርቶች የተጀመሩት ባለፉት ጥቂት ዓመታቶች ውስጥ በ AI የተነሳ ነው። ከጥቂት ዓመታት በፊት የ PhD ፕሮግራም ያልነበረባቸው ethical AI፣ AI bias ለመቆጣጠር ነው የመሳሰለው ለማድረግ። ስለዚህ ኢትዮጵያም እዚህ ጋር ስትጀምር bias እንዳይመጣ ከገና ከጅምሩ እንዴት ነው እሱን የምናርቀው የሚል ነገር ነው። እስቲ ከዶክተር ታዬ ከዛ reflect አድርገን እንጨርሳለን። ከዛ ዶክተር ከድርም።
Good፣ ከመጨረሻው ልጀምር። እንግዲህ እነዚህ የ tech ውድድሮች specially AI ላይ ባለፈው ዓመት የተወሰነ ያህል ጀምረናል። Pan Africon፣ third Pan Africon ላይ ይሄ ነገር አንደኛ incentivize ያደርጋል። እንደምታዩም ሁልጊዜም ይሄ ተቋምም እንደዚህ አይነት initiative አገር መቀየር እንደሚችል፣ ወጣቶችን ማሳደግ እንደሚችል፣ አንድ energetic እንደሚያደርጋቸው እንደ incentive tool አይተን የተወሰነ ጀምረናል። እሱ ያው ማስፋት ጉዳይ ነው። እዚህ area ላይ ውድድሮችን ማካሄድ ብዙ skill set ን pool ማድረግም ያስችላል። በአጭር ጊዜ የሚፈለገውን complex የሆነ ስራም መስራት ያስችላል። I think it's good idea, we have started it፣ ግን እሱን ማስፋትና ማሳደግ ይፈልጋል። We will do it። Model bias፣ ያው bias by the way የሚነሳው በመጀመሪያ ደረጃ ከ data ው ነው። የ data collection በተለይ applicable የሆነ area ላይ በጣም ጥንቃቄ የሚፈልግ፣ በጣም seriously ሊሰራ የሚገባ data collection እና annotation ነው። Service ኦቹ፣ አገልግሎቶቹ digitalize ቢደረጉ ከነዛ data እናገኛለን። በነዛ data ተነስተን ደግሞ በጣም ብዙ solution ኦችን፣ ብዙ ችግሮችን ሊፈቱ የሚችሉ solution ኦችን በ AI model build ማድረግ፣ ማስተማር እና avail ማድረግ ይቻላል። ስትራቴጂ አለ። አዎ፣ ስትራቴጂው ስላለ ብድግ ብለን ደግሞ ብዙ ነገሮችን፣ resource ኦችን ቅድም እንዳልኩት ነው፣ I think ስለመለስኩት፣ guideline ኦች እንዴት resource share እናደርጋለን፣ እንዴት አድርገን ነው የምንጠቀመው። አሁን ፌዴራል ፖሊስ ላይ ያገኘናቸው data ዎች አሉ። ምን አይነት data ዎች? Of course service ነው። በከተማ ውስጥ ከተማችንን ከትናንትናው ይልቅ የተሻለ security ውን maximize ለማድረግ ተብሎ የተሰራ ነው። አንደኛው የፌዴራል ፖሊስ app የሚባል ወንጀል citizen ኑ የሚጠቁምበት፣ ሁለተኛ ደግሞ ከተሞቹ ላይ ያለን ወደ ከ2600 በላይ የሆኑ ካሜራዎች አሉ። እነሱ በሙሉ live stream ያደርጋሉ። ይሄ ምን ያደርጋል? Plate recognition እና facial recognition ን የሚሰሩ ናቸው። እነዚህ data ዎች በመጡ ቁጥር፣ በተሰበሰቡ ቁጥር አግባብ ባለው መልኩ ለ researcher ኦቻችን፣ ለ PhD ዎቻችን ብንሰጥ፣ risk በማያመጣ መልኩ data ብንሰጣቸው፣ የዚህን research output ደግሞ መልሰን ለፌዴራል ፖሊስ እየሰጠን ፌዴራል ፖሊስ ወንጀልን የመከላከሉን አቅም ከትላንት ይልቅ የተሻለ እንዲሆን ማድረግ ይቻላል እና ይሄንን ነው ማለት የምችለው። I think።
አመሰግናለሁ። ዶክተር ከድር።
መልካም። ብዙ ጊዜ ሁለት የተለያየ አንድ አይነት image ለሁለት የተለያየ ሰው ነው data quality assure ለማድረግ የሚሰጠው። ይሄኛው የራሱን description ይሰጣል፣ ይሄኛው የራሱን description ይሰጣል። Align ካረገ agree አድርገዋል፣ ካላረጉ ሌላ ሰው ያየውና ሌላኛው የሰጠውን እንደገና ወስደን ነው data በዚህ level ነው የሚሰበሰበው። So በዚህ level ለ quality እየተጣረ ነው። ኢንስቲትዩቱ to be frank በዚህ level እያየ እየሄደ ከሆነ ትልቅ progress ነው ለ data quality። Critical thinking ምናልባት open source data ዎችን መጠቀም ብዙ ዩኒቨርሲቲዎች ጋር የሚደረገው ምናልባትም AI generated text detector አላቸው ብዙ institution፣ በምን level እናሳልፍ የራሳቸው እንትን አላቸው። ምናልባት ከዩኒቨርሲቲ አካባቢ ያሉ ሰዎች የውጩን ወይ የኢንስቲትዩቱን ወይም እንትን መጠበቅ ያለብን አይመስለኝም። አንድ ዩኒቨርሲቲ በራሱ የ plagiarism detector ወይም እነዚህን open source ኦች በምን level ነው መጠቀም የሚችሉት የሚለውን guide አውጥቶ መጠቀም የሚችል እና approve ማድረግ የሚችልበት እንትን አለው ብዬ ነው የማስበው። Ethical AI ጋር ነው አሁንም ምናልባትም ሰዎቻችን ጋር awareness ኡ ቢሰራና wrong data ስናስተላልፍ wrong information community ው ላይ እንደሚያርፍ እንዲያስቡና community ውን መንገር ምናልባት በ researcher level ያለ የሚጠበቅ ነው። Thank you so much።
በጣም የማመሰግነው። እንግዲህ የዛሬይቱ ኢትዮጵያ AI ለኢትዮጵያ በሚል እንግዲህ መርህ ወይም ርዕስ እየተጫወትን ያለው በጣም ብርቱ ጉዳይ እያገባደድን ነው። ወደ እንግዶቼ መለስና ዶክተር ታዬ overall reflection ቢሰጡኝ፣ ከዛ በኋላ ዶክተር ከድር ሚያን ሰጥቼ ዝግጅታችንን እንቋጫለን ማለት ነው። ዶክተር ታዬ።
Good፣ እንግዲህ በ artificial intelligence በጣም ጠቀሜታውን አብዛኛውን ነገር local based የሆኑ ችግሮች ላይ አውርተናል። ብዙ ነገር እንደሚፈታ ተናግረናል። Artificial intelligence ግን አንዱ እንደ risk፣ እንደ threat ተብሎ የሚቆጠረው የ job displacement ነው። ለዛ job displacement ግን እንደ ሀገር ምን አድርገናል? ምን እያደረግን ነው? ተቋማቶች ምን እያደረጉ ነው? Individuals ምን እያደረጉ ነው? በጣም important ነው። ብዙ ሀገራት በፓርላማ ደረጃ ለዚህ የ literacy ን ለመጨመር አሁን artificial intelligence ስራ ያስፈታል። አዎ ስራ ያስፈታል። ግን የሚገርሙ ደግሞ ስራዎች ይፈጥራል። ለዛ ስራ ብቁ የሆነ የሰው ኃይል አለን ወይ? ያለን የሰው ኃይል AI ን አዲስ ለሚፈጥረው ስራ ዝግጁ የሆነ ትውልድ generation እየተፈጠረ ነው ወይ? ይሄ ላይ በጣም መታሰብ ያለበት ተቋማቶችም individual expert ኦችም፣ ድሮ በጣም የሚፈለጉ expert ኦች ዛሬ እንዳያችሁ ነው generative AI ዎች በጣም ብዙ ነገሮች እየሰሩ ነው እና ይሄ እዚህ ላይ ሊታሰብ ይገባል። እንደ ሀገርም እንደ ግለሰቦችም ማለት ነው፣ እንደ expert ም ይሄ ሊታሰብ ይገባል። ከመጨረሻ ላይ እንግዲህ ማለት የምፈልገው DeepSeek እንግዲህ አሁን የዚህ ሰሞነኛ በጣም የሚገርም issue ነው። እንግዲህ ቅድም በቁጥር ደረጃ በስታቲስቲክስ ደረጃ ሰለሞን በደንብ ተናግሮታል። ምንድን ነው DeepSeek ን ግን እንደዚህ cheap ያደረገው፣ እንደዚህ በጣም powerful ያደረገው? እና አይታችሁ ከሆነ፣ explore አድርጋችሁ ከሆነ አማርኛ ላይ ራሱ የሚሰራው አማርኛና ኦሮምኛ ላይ በጣም የሚገርም ነገር ነው observe ያደረግኩት። እና ስለዚህ ይሄንን እንዲህ ያደረገው እንግዲህ በጣም ያየሁትና explore ካደረግኩት እንግዲህ ከሌሎች ሞዴሎች ጋርም comparison ኦቹ ተሰርቶ ካየሁት አንዱ እና ከፍተኛ የሰሩት model architecture optimization ኣቸው በጣም የሚገርም ነው። በጣም significantly የ model architecture optimization ሰርተዋል። ከዛ ደግሞ የ model compression ላይም በጣም ሰርተዋል። ይሄ ምን አመጣ? እዚህ Gen AI ላይ የሚጠቀመው resource አነስተኛ እንዲሆንና የ training cost ኡንም እጅግ በጣም ቀንሷል። በዚህ ሂደት ውስጥ እንግዲህ በጣም jargon ነው። Quantization በጣም ተጠቅመዋል። Mixture of expert በጣም ተጠቅመዋል። Distillation concept ተጠቅመዋል። Pruning ተጠቅመዋል። በጣም aggressively እነዚህ ነገሮች እዚህ Gen AI model ላይ በጣም observe አድርጌያለሁ። So ምን aspire አደረግ ስትሉኝ፣ ምንም እንኳ እኛ late comer ብንሆንም there is high possibility። አንደኛ open source ነው። ያ open source የሚባለው level እንግዲህ in terms of weight እና የ weight value ዎችን ነው available ያደረጉት። እሱን ወስደን እኛም እኮ የራሳችን generative scale ኡ እንደዛ ባይሆን ግን with minimum scale መጀመር እንችላለን፣ with minimum cost, with highly optimized architecture መስራት እንችላለን የሚል እዚህ generative AI ላይ የሚሰራ team ኤ that's what we have came across, there is possibility፣ ይሄን ማምጣት እንችላለን በእኛ አገር ደረጃ የሚል በጣም full confidence ሰጥቶናል DeepSeek እና ይህንን ነው observe ያደረግኩት። Thank you brother።
አመሰግናለሁ። ዶክተር ከድር reflection።
እሺ፣ ምናልባት እንደ ተጨማሪ ለ DeepSeek multilingual support ኡ ነው በጣም የሚለየው። የሚገርመው ያኛው የ OpenAI ChatGPT ላይ እና ብዙ ጊዜ ሰሞኑን አይታችሁ ከሆነ LinkedIn ም ላይ የሚ post ተው kind of comparison እና አንዳንዴ ይሄኛው አላቀውም ሲላችሁ ይሄኛው በአማርኛ ነው። For your surprise እንዴት አድርጎ coherence በጠበቀ አማርኛ። Surprising thing ኡ የ high level of language understanding ኡ ነው። ደግሞ የሚያስገርመው አንዱ part በዛ ላይ subscription አይጠይቅም። ቅድም እንዳልኳችሁ with low cost ነው እነሱም የሰሩት፣ ለዓለም ሕዝብ በ low for free በሚባል level ካቀረቡት ደግሞ እንትን የሚልበት condition ያሳያል። ኢትዮጵያ ምናልባትም artificial intelligence ፍጥነቱ በጣም rush በሆነ መልኩ ነው። እኛ እንከታተለው፣ ካልሆነ ግን የሚያስከትልብን እንትን ወደኋላ መቅረትን ስለሆነ የውዴታ ግዴታ እያልኩት አሁንም ቢሆን የውዴታ ግዴታ አድርገን በደንብ ነቅሰን መያዝ አለብን ነው የምለው። Thank you so much።
ያመሰግናለሁ ዶክተር ከድር፣ ዶክተር ታዬ። እኔ ዶክተር ከድር ያው colleague ለ colleague push መደራረግ ይችላል። እኔ ደግሞ የግዴታ ግዴታ መሆን አለበት እላለሁ። ያ የግዴታ ግዴታ መሆን አለበት ነው የምለው። Yes, aspire እንዳደረገን እናውቃለን። DeepSeek yeah እንግዲህ እሱ ጋም አሁን ነፃ መሆኑ በጣም ደስ ይላል። ብዙ ሰዎች ጋር ተደራሽ ይሆናል። ግን at the end of the day ያው there is no free burger ይባላል። ያው እኛ በምንሰጠው ግብአት ደግሞ የበለጠ ራሱ እንዲያጎብዝ ይሆናል። ግን ዶክተር ታዬም aspired ሆነው ማድረግ ይቻላል የሚለውን ግን ነገር ውስጣችን ከቷል። እውነት ለመናገር ብዙ ጊዜ challenge ነው ብለን የምናስበውን ነገር ነው completely cancel ያደረገው። እኔም እንግዲህ ተስፈኛነቱንም ትንሽ pessimistic የሆነውንም ስጋቱንም ገልጬ እንግዲህ ዝግጅታችንን እናቆማለን። ያው ይሄ ኃላፊነት ነው። ሁሉም ነገር ብርሃንና ጥሩ ብቻ ሳይሆን ያው ብዙንም ምሁሮቹ ጠቅሰውታል። ከ optimism አንጻር እውነት already የምናየው ነው። በ individual ደረጃ ራሱ productivity ያችንን ጨምሮልናል እንደ GPT ያለው tool እና የመሳሰለው። ስለዚህ productivity ላይ at corporate level፣ at country level፣ at individual level ያደርጋል። Creativity ንም ይጨምራል። Creativity ን ያጠፋል ይባላል፣ ግን creative ቦታ ላይ ያሉትን ሄዳችሁ ብታዩ በ AI aspire ያደረጉ ይህን አምጥተው ደግሞ creative ብቃታቸውን የሚጨምሩበት ሁኔታ ውስጥ የተገባበት ነው እና ሌሎችም በርካታ problem solving ቅድም እንዳልነው ጤና፣ እርሻ ብለናል፣ አልደጋግምም እሱ ጋር። ከ pessimism አንጻር ግን I think ትምህርት ስርዓቱ ላይ ትንሽ የመረበሽ ነገር ያለ ይመስላል አይደል? Plagiarism ድሮም ነበር። አሁን ደግሞ ሁሉንም ስራ በሱ ሰርቶ ሌላ tool ደግሞ ተጠቅሞ generate እንዳደረገው ያላስመሰለ ደግሞ እዛ ሌላ ጋ ቦታ አጥቦ GPT create ያደረገውን ሌላ ቦታ ላይ ደግሞ cleanse አድርጎ ሰው human language የሚመስል ደግሞ አድርጎ የሚሰራላችሁ tool አለ። ደግሞ GPT የሰራው ይታወቃል። አሁን pattern ኡ እየታወቀ ነው። Tool ኦች አሉ። ያ እንዳይሆን ደግሞ ሌላ ቦታ second pass አድርጋችሁ ሰው generate ያደረገው የሚመስል especially academic ላይ እነዚህ ሰዎች ከዚህም academic ላይ ይሄ ነገር respect መደረግ it's an insult ሰው ያልሰራውን ስራ ነገር ሰርቻለሁ ሲል ቢሮ ስራ ላይ ምናምን ላይ ይሁን እስቲ at least። ስለዚህ እሱ ላይ ያለው ተግዳሮት ይጠበቃል። ነገር ግን digital divide ኡ በጣም serious የሆነ ነገር ነው። የበለጠ ሊያሰፋው ይችላል እዛ ውስጥ ተጫዋች ካልሆንን። Data colony፣ የ data ቅኝ ግዛቱ አይደል፣ ዳር ተመልካች ከሆንን data sovereignty ስንል ነበር። አሁን ደግሞ AI sovereignty መጥቷል። የ AI ሉዓላዊነት ካልተከበረ ውጤቱ የሚሆን ምንድን ነው? Data አሁን እኮ እነቺ GPT እንደምን አሁን እዚህ ኢትዮጵያ ውስጥ ስላለ ታዋቂ ሰው እኮ GPT የምጠይቁት እኮ ሄዶ ከ YouTube ላይ፣ ከፌስቡክ ላይ፣ ከ Google search ላይ ያወጣው ነው። ያ እኛ የምንሰጠው ወይ somebody የጻፈው ነገር ነው። ስለዚህ የ data ቅኝ ግዛት ውስጥ ነው የምንገባው። ከዛም አልፎ የ labor ቅኝ ግዛት ውስጥ እንገባለን። በጣም data cleansing ላይ፣ data ማደራጀት ላይ በጣም በትንንሽ ብር outsource የተደረገ እኛ ጋር እኛ AI ዩን የምንፈጥረው ሳንሆን data feed የምናደርገው ይሆንና የ data colony፣ የ labor colony እንዲሁም የ AI sovereignty ያችን ጥያቄ ውስጥ የሚገባበት ሁኔታ ውስጥ ይመጣልና ከዛ አንጻር ስጋቴ ነው። ስለዚህ የበይ ተመልካች አለመሆን፣ job loss ዶክተር ታዬ ገልጸውታል በጥሩ ሁኔታ። አቅም ያላቸው ሀገራት already discuss እያደረጉ ያሉት UBI የሚባል concept ነው። UBI ማለት universal basic income። AI መጥቶ ብዙ ነገር ብዙ ሚሊዮን ስራዎች ሲያወጣ ለእያንዳንዱ ዜጋ ህጋዊ ዜጋ ከሆነ የሆነ ገንዘብ ሳይሰራ የሚደጎምበትን ሀሳብ ሙከራ ላይ ያዋሉ ሀገሮች ሁሉ አሉ። ትንንሽ population ያላቸው። አቅም ያለው እንግዲህ AI ስራውን ሲወስድ ለዜጋው ሄዶ ልክ እንደ ራሽን ገንዘብ የሚሰጥበትን ሁኔታ entertain እየተደረገ ነው እና እኛ ግን ያን ማድረግ አንችልም። ስለዚህ ያ ስጋት አለ። ስለዚህ ከዚህ አንጻር በጣም በጣም ስጋት አለኝ እኔ። ቅድም እንዳልኩት ደግሞ ከቁጥጥር ውጭ በሚሆንበት ደረጃ explicit የሆነ የ human supervision በማይደረግበት ደረጃ ከደረሰ misuse ውስጥ ይገባል ነው እና በተለይ ደግሞ information ኑ manipulate ከተደረገ፣ new የሆነ misinterpretation ከወጣ potential የሆነ public chaos፣ Chaos ም ሊያመጣ፣ social unrest ን ጨምሮ ሊያመጣ የሚችልበት ሁኔታ አለ። አንድ concept አለ፣ tech determinism የሚባል ነገር። ቴክኖሎጂ በሰው ልጅ ስርዓት ውስጥ፣ በፖለቲካው፣ በሶሲዮሎጂው፣ በማህበራዊ ህይወት ውስጥ reverse መደረግ በማይችል ሁኔታ ለውጥን ሲያመጣ tech determinism ይባላል። በዚህ ሁኔታ ላይ በጣም AI ትልቁን ሚና እየተጫወተ ይገኛልና እንደዚህ ስለዚህ ስጋቱንም እያሰባችሁ ይሁን። ጥሩ ነው መጣልን ሲባል የመጣልን የተባለውን ጥሩን ነገር እየያዝን በእነዚህ ምሁራንም በሌሎችም ተቋማት የሚደረገውን ጥረት እየደገፍን ስጋቱንም ግን አብረን ከጎንዮሽ ማየት አለብን። በምንችለው አቅም ያንን mitigate ለማድረግ ወይ ለመቀነስ ማለት ነው። በጣም ነው በድጋሚ የማመሰግነው ዶክተር ታዬ፣ ዶክተር ከድር፣ እንዲሁም ደግሞ ከትልልቅ ስራ ላይ እዚህ መጥታችሁ በመድረኩ ተሳታፊ ሆናችሁ ጥያቄ ጠይቃችሁ ሀሳብ አጋርታችሁ በዛሬዊቱ ኢትዮጵያ ላይ AI ለኢትዮጵያ በሚል ጉዳይ ይሄ መጀመሪያው ነው እንጂ መጨረሻ አይሆንም ብዬ አስባለሁ። በሰፊው ንቃት ማንቃት ያስፈልጋል። እኔ እንግዲህ ሰለሞን ሙሉጌታ ካሳ ነኝ። በተጋባዥ አቅራቢነትና ሀሳብ ሰጭነትም ያቀረብኩት ፕሮግራም ይህን ይመስል ነበረ። መልካም ቆይታ። እናመሰግናለን።